እመቤት ተሾመ እዚህ ዩቱብ ላይ ቀጥታ ወዲያው ነው የገባችሁት። Okay፣ እርግጠኛ ነኝ ዛሬ ቶሌስ good morning፣ እኛ ጋር መሽቷል። Morning ላንተ ጠዋት ከሆነ okay። ዛሬ እንግዲህ በአጠቃላይ investigation ስናደርግ የነበርነው የለውጥ ኃይሉ እንዴት ነው የተንገጫገጨው፣ ማነው foul የተሰራበትን ሁሉም ምስጢር እጃችን ላይ ገብተዋል። አሁን ይሄ እጃችን ላይ የገባውን መረጃ ለህዝብ፣ የኢትዮጵያ ህዝብ ረጋ ብሎ እንዲመለከትና አቅጣጫዎች መስመር ሳይዙ እንዴት ምን ማድረግ አለብን የሚለው መጀመሪያ ረጋ ብሎ መስማት የሚሰማው እኛ የኢትዮጵያ ህዝብ ከህዝብ ጋር ነው መስዋዕት የምንሆነው። ማንኛውም መስዋዕት የምንሆነው ከህዝብ ጋር ነው። ህዝብ እንጂ ማንም እኛ ጋር ማንም እንትን የለም። የፖለቲካ ድርጅት አይደለም እኛ ደጋፊያችን ማንም ሰው ግን በዚህ ህዝብ ጉዳይ ላይ በአሁን ሰዓት ነባራዊ ሁኔታ ያለውን ሁኔታ ማሳየት እንዴት አድርገን ነው የምናሳየው? እንዴት አድርገን ነው የኢትዮጵያ ህዝብ ይሄንን ደባ የሚያውቀው? እንግዲህ አቶ ጀዋር በጣም ትልቅ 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 ጀዋር፣ ሊቀ ሰይጣን ወያኔ፣ ጌታቸው ረዳ፣ ፕሮፌሰር ሕዝቅኤል ገቢሳ፣ እንግዲህ ጸጋዬ አራርሳ፣ እነዚህ ለእኛ የሚውል ምን ይላል የእነሱ አመራር፣ የእነዚህ የነ ሊቀ ጅኒው፣ እቺ ኢትዮጵያ እኛ ለፍተን እኛ ይሄንን ትግል እንግዲህ እኛ ነን የሚሉት፣ ይሄን ትግል እኛ አምጥተን ለእኛ ስልጣን የማሰጠን ኢትዮጵያ ትበታተን፣ ለእኛ የማሰጠን ኢትዮጵያ። እንግዲህ መቼም ጀዋር መሐመድ ስልጣን የለውም ታውቃላችሁ። ፕሮፌሰር ሕዝቅኤል ስልጣን አልተሰጠውም። ጸጋዬ አራርሳ ስልጣን አልተሰጠውም። እነዚህ ማለት በአጠቃላይ ለእኛ የማትሆን ኢትዮጵያ ይላሉ። በነገራችን ላይ share እያደረኩት ነው። ለእኛ የማትሆን ኢትዮጵያ ትበጣጠስ ነው። ለእኛ የማትሆን ኢትዮጵያ ትበጣጠስ በማለት ነው foul ያሰሩት። እንግዲህ foul ሰርተዋል። የለውጥ ኃይሉ foul ሰርተዋል። ይሄ በጣም ትልቅ foul ነው የሰሩት። የማይወጣበትን foul ነው ያሰሩት። ይሄ foul ያሰሩት በጣም አደገኛ ነበር። ይሄ አደገኛ ሁሉም የምታውቁት ነው። እንዴት ምን ማድረግ አለብን የሚለውን ሁሉንም መረጃ ቀስ ብላችሁ ረጋ ብላችሁ መስማት አለባችሁ ማለት ነው። Okay፣ አንዴ። Oh my God. Okay፣ text እያደረኩ ነው፣ ይቅርታ። ኮዶቹ communication እንዲኖረን ኮዶቹ እንትን እያለ ነው። Communication እንዲኖረን በ communication ነው። ያው እንግዲህ መመሪያችን communication ነው የምንመራው ማለት ነው። ስለዚህ የራሳችን communication እንትን አለ። በዚህ communication መሰረት ነው አሁን እንትን ያለው። እስኪ አንዴ share ላድርግና በፍጥነት ቶሎ እንትን ላይ መግባት አለብን። በዚህ ጉዳይ ላይ የድምፅ record ኦች ይዤላችሁ መጥቻለሁ። የድምፅ record ኦች ይዤላችሁ መጥቻለሁ። እንግዲህ እስቲ live፣ okay፣ አንዴ። Okay። እነዚህ እንግዲህ ያው ሊቀ ጅኒው በአሁኑ ሰዓት ለእኛም ማትሆን ኢትዮጵያ ይላሉ። ሊቀ ሰይጣን ወያኔ ከፍተኛ ማነዋይ በጣም አፍስሷል። በጣም ከፍተኛ ገንዘብ አፍስሰዋል። ከፍተኛ ገንዘብ ነው የፈሰሰው። በአጠቃላይ ይሄ የሆን ተብሎ የተደረገው ዋና አቀናባሪውና ዋና ተቀባይ ጀዋር ነው። ጀዋር በመቀበል ነው። ጀዋር ከጌታቸው ረዳ ጋር ግልጽና ግንኙነት በማድረግ፣ ምስጢራዊ የሆነው ግልጽ ግንኙነትን በማድረግ በዚህ ጉዳይ ላይ ዋና ተዋናይ ነበር። ይሄ ተዋናያን ሲሆን ሊቀ ጅኒው ኦነግ ሰራዊት እንዴት አድርጎ በነጋታው የለውጥ ኃይሉ መስመር ከሳተ በኋላ መግለጫ ባወጣ በነጋታው ነው የሊቀ ጂኒ ኦነግ ሰራዊት ወደ ካምፕ የገባው። ይሄንንም አንዱ ያዙልን። ይሄንን ፋውል የለውጥ ኃይሉ ፋውል ዛሬ ሰራ። በምን በንጋታው የሊቀ ጂኒ ኦነግ ሰራዊት ወደ ካምፕ ገባ። ምን ያክል ፋውል የተሰራበትን ምስጢሮችን እንዳለ ቁጭ ቁጭ ይደረግላቸዋል። ሁለተኛ ፕሮፌሰር ሕዝቅኤል ገቢሳ ራሱ በአንደበቱ የተናገራቸውን ቃላቶች የትግራይ ክልል ሚዲያ ያንን ሚዲያ ድምፁን ወስዶ ድምፁን እንዴት እንደተጠቀመበት እንግዲህ የሚዲያ አነጋጋሪ እንትን አናጋሪ ነኝ የሚለው ዶክተር ኢታና የተናገረውንም እሱንም ድምፁን ይዘናል። ሶስተኛ የሶማሌ ክልል ኡጋት የሚባለው ራሱ እሱ ደግሞ መቀሌ ውስጥ ገብቶ የወያኔ የድምፀ ወያኔ ሚዲያ ላይ ቁጭ ብሎ የተናገረው እነሱንም ድምፃቸውን ሁሉንም ይዘናል። ዛሬ ደብረ ጽዮን ወጥቶ በአጠቃላይ የትግራይን ሕልውና ማስጠበቅ ስላለብን ማንኛውም መስዋዕት እንከፍላለን ብሎ እየተናገሩ ነው። ሁሉንም ድምፆችን ቀርበናል። አሁን መጀመሪያ እኛ መናገር ያለብን ስለ መረጃው ያለውን መረጃ እንናገራለን። በዚህ አጋጣሚ የለውጥ ኃይሉ አንድ ስህተት ተሳስተሃል። የለውጥ ኃይሉ የሊዝ አዋጅ 721፣ የሊዝ አዋጅ 721 2004 የማስፈጸሚያ ደንቦች በህገወጥ ይዞታዎች ዙሪያ በአንቀጽ 6 ንዑስ አንቀጽ 4 ላይ ክልሎችና ከተማ አስተዳደሮች በሚያወጡት ደንብ መሰረት ስርዓት እንዲያደርጉ ይላል። ወይም ደግሞ ማፍረስ ወይም ማድረግ ማለት ነው። እንግዲህ ህጋዊ ማድረግ፣ ማፍረስ ወይም ህጋዊ ማድረግ ማለት በዚህ አዋጅ መሰረት ይሄ አዋጅ መጀመሪያውኑ ስህተት አለው፣ ስህተት አለው። ይሄ አዋጅ ስህተት ያለው እንግዲህ 721 እንግዲህ የሊዝ አዋጅ 721 2004 ዓመተ ምህረት ይሄ የወጣው በህገወጥ ይዞታ ዙሪያ በአንቀጽ 6 ንዑስ አንቀጽ 4 ላይ ክልሎችና ከተማ አስተዳደሮች በሚያወጡት ደንብ መሰረት ስርዓት እንዲያደርጉ ማፍረስ ወይም ህጋዊ ማድረግ ወይም ህጋዊ ማድረግ ማለት ነው ይላል። ይሄ አንቀጽ መጀመሪያውኑ ስህተት ያለው፣ በጣም መተግበር የሌለበት ይሄ ስህተት ያለው ነው። ይሄ ዛሬ አጀንዳ ላይ ይዘን ባንመጣም ይሄንን አጀንዳ ማን ቀረጸው? ማን ምን አደረገው? ይሄ የሊዝ አዋጅ እንግዲህ የሊዝ አዋጅ 721 2004 የወጣው ይሄ በጣም አደገኛ የሆነ ድሃውን የሚጨፈልቅ ስለሆነ ይሄ ነገር እንትላል። ስለዚህ አሁን ወደ ምስጢራዊ መረጃ ያንን ንግባና ከዛ በኋላ ቁጭ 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 እናድርግላችሁ። ኦኬ፣ ሕዝቅኤል ገቢሳ ቶሎሳ ይብሳ። ኦኬ፣ ግድ የለም፣ እንደፈለጋችሁ ማለት ትችላላችሁ። አሁን እኔ ሁላችሁንም አንበረክካለሁ። በእርግጠኝነት ስለማቅ ነው። I can do it, I can do it። ምክንያቱም እኔ እውነትን ያለኝ እኔ አንድና አንድ ህዝቤን ነው ማስቀድመው። እኔ ሀገሬን ነው ማስቀድመው። የሀገሬ መበታተን ለኔ በቃ ሞቴ ነው። የሀገሬ መቆራረስ ለኔ ሞቴ ነው። እኔ አንድና አንድ ህዝቦቿ አንድ ሆኖ ተከባብሮና ሁሉም በእኩልነት የሚኖርባት ኢትዮጵያ ነው ፈልገው። ለዛ ሲባል እኔ የህዝቤን የእናት ሀገሬን ሰላም ፈላጊ ልጅ ስለሆንኩኝ ወደድክም ጠላህም ማለት ነው ማንኛውም ነገር መክፈል ያለብኝን እከፍላለሁ። ይሄንን ዛሬ ይሄን ነገር ስናገር፣ ዛሬ ይሄንን እንትን መረጃ ሳውጣ ሊቀ ጂኒ ኦኔግ ባሉ ቤተሰቦቼ ላይ እንግዲህ ሰምተዋል። ማታ ይሄ መረጃ እንደማወጣ ሰምተዋል። እስከ ማስፈራሪያ ድረስ ደርሳችኋል። ይሄ እስከ ማስፈራሪያ ድረስ ደርሳችኋል። ማታ ማለት ነው። ይሄ ምስጢር እጃችን ላይ እንደገባ ማስፈራሪያ ደርሳችኋል። ይሄ ማስፈራሪያ መሰረት ድምጻችሁንም ቀድቻለሁ። ጌታቸው አሰፋ እህትህ ላይ የማስፈራሪያ አድርጎ አንተን ለማስቆም የሄደበትን እኛ እህትህን እንገላሃለን አላችሁ። ማታ ማስፈራሪያ።
የሊቀ ጅኒ ኦነጎች። እኔ ደግሞ ምን አልኳቸው መሰለህ? በምንድን ነው የምትገሉት? በቢላ ነው የምትገሉት። ካራ ገዛልሃለሁ ነው ያልኩት። እንዳትረሳው። እኔ ራሴ 20 ብር 20 ዶላር ሰጥቼ ካራ ገዛልሃለሁ፣ በካራ አንገቷን ንገውልህ፣ ከአንገቷን ቅላት ነው ያልኩት። ይሄን ስል ምን እንደው ታውቃለህ? እናት ሀገሬን ከእህቴ በላይ ማስቀድም ላይ ነኝ። እናት ሀገሬን ከእህቶቼ በላይ አስቀድማለሁ። ዘካ you can do whatever you want። ሊቀ ጅኒ ኦነግ ማንኛውም ነገር ማድረግ ትችላለህ። ይሄንን እኔ ለእናት ሀገሬና ለሕዝቤ መስዋዕት መክፈል አለብኝ፣ ይከፍላሉ። ስለዚህ you can do whatever you want። እኔ ራሴ አግዝሃለሁ። አንተ በቢላ ትላለህ፣ እኔ በካራ ገዝቼ ይኸውልህ፣ ካራን የምትገዛበት 20 ዶላር እሰጣለሁ። አንድ ካራ ለመግዛት 20 ዶላር ነው፣ እኔ እልክልሃለሁ። ስለዚህ ማድረግ ያለብኝን ሁሉ አደርጋለሁ ማለት። ስለዚህ ሊቀ ጅኒ ኦነግ እኔ ራሴ ካራ ገዛልሃለሁ። ይሄ ማስፈራራት ምናምን እንደዚህ አይነት ነገር፣ እኔ እንደዚህ አይነት ነገሮች ቆይቻለሁ እኮ። እኔ ራሴ ሞት እምቢ ያለኝ ነኝ። እኔን አትጋፈጠኝ ዝም ብለህ። እኔ ሞት እምቢ ያለኝ ሰውን አትጋፈጥ። ይሄንን ነው ብለህ። Okay፣ ቀጥታ ወደ መረጃው እንግባ። ልብ ብላችሁ የኢትዮጵያ ሕዝብ ወይ ረጋ ብላችሁ እንድሰሙ እንፈልጋለን። ረጋ ብላችሁ ምን እየተደረገ ነው? ሀገራችንን ምን አድርገን በምን አይነት ሁኔታ ሀገራችን እንዳትፈርስ ምን አይነት ማድረግ አለብን? እዚህ ላይ በጣም ብዙ ነገር የምሰሙናለ። ይሄንን የኢትዮጵያ ሕዝብን በመገንዘብ ልብ ብላችሁ ስሙ። አንደኛ ዛሬ ሁለት አጀንዳ ሶስት አጀንዳ የለም። ይሄ በጣም እንትን የሀገራዊ መረጃ ትልቅ ሀገራዊ መረጃ ስለሆነ ቪዲዮ፣ ድምጾች፣ ሪከርዶች ሁሉ ነገር ያሉ ስለሆነ በዚህ መሰረት ነው ሁሉን አያይዘን የምንሄደው። Okay፣ አንድ መጀመሪያ ስለ ራሳችን ስለ ግፍ ስለ ለውጥ ኃይሉ መጀመሪያ መናገር ስላለብን አንድ ግፍ መረጃው ታች ላይ ነው ያለው። አሁን መጀመሪያ ደርጋ ብላችሁ ስለ ራሳችንና ስለ ለውጥ ኃይሉ ማነጻጸር ስላለብን ነው። መረጃው ቀስ ብላችሁ እያዳመጣችሁ ወረድ እያለ መረጃው ግልጽ የሆነ ነገር ምንድን ነው የተደረገው? የለውጥ ኃይሉ ምን አይነት ፋውል ሰራ? እንዴት ነው ከመስመር ያፈነገጠው? እንዴት ነው ከመስመር ወጣ ሊያስደርጉት? እንዴት ነው ሊያንገጫግጩት የሚለውን ቀስ ብለህ ቦታው ላይ ሲደርስ እነግርሃለሁ። አሁን ከኛና የለውጥ ኃይሉን ልንነግረው እንፈልጋለን። የኢትዮጵያ ሕዝብ ርብ ትረታም እናስቀምጥላለን። አንድ ግፍ የወለደው ትውልድ የሊቀ ሰይጣን ወያኔ ባህሪ እንደሚያውቀው ግለሰብ ወይም ቡድን ወይም ኃይል የለውጥ ኃይሉን ከመጀመሪያ ጀምሮ እየደገፈውና ለውጡ ስኬታማ እንዲሆን በጽኑ በመመኘት የለውጥ ኃይሉ መስመሩን እየተከተለ ወይም ግለቱን ጠብቆ የኢትዮጵያን ሕዝብ ልብ ትርታ እያዳመጠ በጥበብ ያስወገደውን የግፍ ዝናብ አዝናቢ አውሬውን ቀንደኛ ግፈኛ ግፍ ፈጻሚ መዝባሪና ዘራፊ ኃይል የዚህ ቡድን የህይወት ዘመን አሽከሮችና ምንደኞችን ያለምንም ቅድመ ሁኔታ በህግ አግባብ በፍጥነት በቁጥጥር ስር እንዲውል ሲያሳስብ ቆይቷል። ይሁን እንጂ የለውጥ አራማጅ ኃይሉ ከላይ የተጠቀሱት ነጥቦች በተቃራኒ መንቀሳቀሱ ስላልተመቸን እየደገፍነው፣ በዛ ልክ ሊቀ ሰይጣን ወያኔ የመቀሌ ሰማይ ስር ዱለታና ሴራ ወለድ እንቅስቃሴ በማጤን ለዛ የሚመጥን እርምጃ ለመውሰድ የሚታይበት ዳተኝነት በግልጽ ጉድለቶችን በመጠቆም የለውጥ ኃይሉ ተለሳልሷል፣ አዝግመዋል፣ የኤሊ ጉዞ እየተጓዘ ነው፣ ወለም ዘለም አብዝቷል፣ ለሊቀ ሰይጣን ወያኔ የሚመጥን እንቅስቃሴ እያደረገ አይደለም፣ ተመጣጣኝ እርምጃ ሊወስድ ይገባል እያልን ስንጎተጉተው ስናስጠነቅቀው የሰነበትን መሆኑ ራሱ የለውጥ ኃይሉም ሆነ የኢትዮጵያ ሕዝብ በሚገባ እንደሚገነዘብ እርግጠኛ ነን። አሁን ወደ መረጃው እየገባን ነው። ልብ ብላችሁ ስሙ። ሆኖም የለውጥ ኃይሉን የሚያራምደው የለውጥ እርምጃ እንደመሆኑ መጠን ተገቢ ጥንቃቄ ባለማድረጉ በሊቀ ሰይጣን ወያኔ ትናንትና የዘረፋ ጥቅማቸውና የምዝበራ ክምራቸው የተናደባቸው የለውጥ ቀልባሽ ግልጽ ኃይሎች እና ስውር የዘር እርካብ ናፋቂ ተስፈኛ የሊቀ ጅኒው ተቀጽላ ስውር ጀርባ ምቹ ሁኔታ ጠባቂ ቡድኖችና ሰርጎ ገብ ጸረ ለውጥ የጋራ ጥምር ኃይሎች ሴራ ተጠልፎ ነጥብ ጥሏል።
ማኖ ነክቷል ወይም በአጉል ቸልተኝነት እና ባለማስተዋል የለውጡን መስመር ችካል ባያስነቅልም እንዲነቃነቅ ምክንያት ሆኗል። ሊቀ ሰይጣን ወያኔ በብሔራዊ መንግስቱ ባጀት ቀርጥፎ በልቶ ሲያበቃ ለ27 ዓመት በኢትዮጵያ ሕዝብ ላይ ባዘነበው የግፍ ዝናብ በመፈጸም ምዝበራና ዘረፋ ወንጀል ተጸጽቶ በተተወለት የማርያም መንገድ መጠቀም ሲገባው በብሽቀትና በበቀል ስሜት ተነፋንፎ okay ይቅርታ፣ በብሽቀትና በበቀል ስሜት ተነፋፍቶ ዛሬም እንደ ትናንቱ ፊቱን በጨው አጥቦ ከፍተኛ ሴራና ዱለታ ከማካሄድ ባሻገር በርካታ እልቂት፣ ፍጅት እና የግድያ ድግሶችን ወደ ሀገሪቱ የተለያዩ ክፍሎች ኤክስፖርት ሲያደርግ እንደነበር ይታወቃል። እኔ ቀስ ብዬ ነው እያነበብኩላቸዋል፣ ረጋ ብዬ። አሁን ወደ ዋናው ምስጢራዊ እየገባን ነው። ረጋ ብለዋል። ረጋ ብላችሁ ስሙ። ይህ ኃይል በዚህ ብቻ ሳይወሰን ሁለት ዋና ዋና እቅዶችን በማውጣት እንደ አመቺነቱ ዋና በተለዋዋጭነት ለመጠቀም መሞከሩ ይታወቃል። አሁን ወደ መረጃ ምስጢራዊ መረጃ ገብተናል። አሁን ረጋ ብላችሁ ስሙ። Comment ባሰጡ፣ አሁን comment ሳሰጡ ዝም ብላችሁ ብትሰሙ በጣም ብዙ ተጫውት እንትን ትላላችሁ። አሁን comment ኣችሁን አቁማችሁ ረጋ ብላችሁ ብትሰሙ ለእናንተ ለሁላችሁም ጥሩ ነው። ምስጢራዊ መረጃ ላይ ገብተዋል። ይህ ኃይል በዚህ ሁለት ብቻ ሳይወሰን ሁለት ዋና ዋና እቅዶችን በማውጣት እንደ አመቺነት ወይም በተለዋዋጭነት ለመጠቀም መሞከሩ ይታወቃል። እነዚህም 1.1 በማንኛውም መንገድ ማለትም ለ44 ዓመታት ባካበተው ሴራ በመታገዝ መጠነ ሰፊ ያህል እርምጃ የለውጥ አራማጅ ኃይሉንና ደጋፊውን ብዙ ሚሊዮን ብዙ ሚሊዮን የኢትዮጵያ ሕዝብ በመጨፍለቅ ስልጣን መልሶ መቆጣጠርና በኢትዮጵያ ሕዝብ ላይ የግፍ በረዶ የማዝነብ ዕድል ከእንደገና መፍጠር። እንዴት? የዚህ እቅድ ማስፈጸሚያ ዘዴና ግብአት፣ ግብአት ስላችሁ ይታወቃችኋል። ነጥብ 1 እዚሁ ጋር በትግራይ ማይጨው ላይ ብቻ ለእነሱ ደቡብ አቅጣጫ በሜካናይዝድ በኮማንዶ ደረጃ አሰልጥኖ የገነቡትን እና ያደራጁትን 60,000 ሰራዊት ወይም ንጹህ አምስት ክፍለ ጦር ሰራዊት መጠቀም። ነጥብ 2። አንዴ አንድ ሰው ይሄን okay፣ ደግሞ ከደወለ እንትን block ይደረጋል። ቆይ። ነጥብ 2፣ በብሔራዊ መንግስቱ የሰራዊት ድርጅትና መዋቅር ውስጥ በለውጥ አመራሩ ቸልተኝነት የተተው በስውር ሴሎቻቸው የሚመሩ ተዋጊ የሰው ኃይልና ድርጅትን በማንኛውም ሰዓት አዙሮ የራሱ በማድረግ መጠቀም ይላል። ይሄ ነጥብ ከባድ ነው። ረጋ ብላችሁ ስሙት። ከእንደገና በብሔራዊ መንግስቱ ነጥብ 2 ነው። ነጥብ 2፣ በብሔራዊ መንግስቱ የሰራዊቱ ድርጅትና መዋቅር ውስጥ በለውጥ አመራር ቸልተኝነት የተተው በስውር ሴሎቻቸው የሚመሩ ተዋጊ የሰው ኃይልና ድርጅትን በማንኛውም ሰዓት አዙሮ የራስ አድርጎ የራስ ማድረግና መጠቀም ይላል። Okay፣ ነጥብ 3፣ ነጥብ 3፣ በብሔራዊ መንግስቱ ወይም በፌዴራል መንግስቱ የጸጥታ መዋቅር ማንኛውንም የመንግስት እና የግል መስሪያ ቤቶች የሰራተኛ የአስተዳደር አደረጃጀት ውስጥ የተተው ወይም ችላ የተባሉ የሊቄስጣን ወያኔ ኃይሎችን፣ የህይወት ዘመን አሽከሮችን፣ የነሱ የጭን ገረዶችን ነባር አዳዲስ በነዋይ ከፍተኛ ገንዘብ ተከፍሏቸው ለዚሁ እኩይ ዓላማ ማስፈጸሚያነት የተገዙ መረጃ ተቀባይ፣ ትዕዛዝና ተልዕኮ አንጋቢ ኃይሎችን በማዘጋጀት መጠቀም። ሁለተኛ እንሂድ። ሁለተኛ ደግሞ ሁለተኛ እንትን ላይ ይሄ አንደኛው እቅዱ ማለት ነው። ሁለተኛ የመጀመሪያው እቅድ የማይሳካ ከሆነ ወደ ጀዋር መሐመድ ወደ እነሱ እንሄዳለን። እንዴት ምስጢሩ እንዴት ይሄን ጨዋታ እንዴት እንደተጫወቱ፣ የእነ ጀዋር መሐመድ የእነ ሕዝቅኤል ገቢሳ ምን አይነት ጨዋታ እንደተጫወቱ የእነሱ ላይ ይገባላቸዋል። እዚህ እየወረደ ይገባል። መረጃው እንዳለ ረጋ ብላችሁ ብቻ ስሙኝና 2 ነጥብ፣ የመጀመሪያው እቅድ የማይሳካ ከሆነ በመላ ሀገሪቱ አለመረጋጋትን በማስፈን የኢትዮጵያ ሕዝብ በለውጥ አራማጅ ኃይሉ ላይ እምነት እንዲያጣ ማድረግ ወይም ከሁለት ያጣ ዛፍ በማድረግ ከህዝብ መነጠልና አውላላ ሜዳ ላይ ብቻ በማስቀረት በራሳቸው ተጽዕኖ ስር ማስገባትና፣ ይቅርታ፣ በራሳቸው ተጽዕኖ ስር ማስገባትና ማንበርከክ ኢትዮጵያን ለአንዴና ለመጨረሻ ጊዜ መበተን እና አንድነቱ በትግራይ የበላይነት ስር የወደቁ ደካማ ክፍልፋይ ሀገራት መፍጠር ከ30 ቢሊዮን ዶላር በላይ እና በ27 ዓመት የስልጣን ዘመናቸው በፈጸሙት ማንኛውም ወንጀል ድርጊት ጋር በተያያዘ በሀገር አቀፍ ሆነ በዓለም አቀፍ ደረጃ ከመጠየቅ ጣጣ ለአንዴና ለመጨረሻ ጊዜ መገላገል፣ ይህንን ፋይል መዝጋት። ይሄ ትልቁ ነጥብ ነው። እዚህ ጋር ወደ ኋላ ተመልሼ ረጋ ብዬ አነብላችኋለሁ በደንብ እንድትይዙት። 2 ነጥብ፣ የመጀመሪያው እቅድ የማይሳካ ከሆነ በመላ ሀገሪቱ አለመረጋጋትን በማስፈን የኢትዮጵያን ሕዝብ በለውጥ አራማጅ ኃይሉ ላይ እምነት እንዲያጣ ማድረግ ወይም ከሁለት ያጣ ዛፍ ማድረግ ከህዝብ መነጠልና አውላላ ሜዳ ላይ ብቻ ማስቀረት በራሳቸው ተጽዕኖ ስር ማስገባት ማንበርከክ ኢትዮጵያን ለአንዴና ለመጨረሻ ጊዜ መበተንን እና እንደ ትናንቱ በትግራይ የበላይነት ስር የወደቁ ደካማ ክፍልፋይ ሀገራት መፍጠር ከ30 ቢሊዮን ዶላር በላይ ዕዳ እና በ27 ዓመት የስልጣን ዘመናቸው በፈጸሙት ማንኛውም ወንጀል ድርጊት በተያያዘ በሀገር አቀፍ ሆነ በዓለም አቀፍ ደረጃ ከመጠየቅ ጣጣ ለአንዴና ለመጨረሻ ጊዜ መገላገልና ይህንን ፋይል መዝጋት። ወረድ እንበል እንግዲህ ወደ እነ ጀዋር እየሄደ ነው። ወደ እነ ጀዋር እየሄደ ነው። የዚህ እቅድ ማስፈጸሚያና ግብአት። አሁን ግብአት ስንል እነ ጀዌ የገቡ ማለት ሊቀ ሰይጣን ወያኔ ሊቀ ጅኒ ኦነግን እንዴት አድርጎ ሊቀ ጅኒ ኦነግ እንዴት እንደተወሰደ እዚህ ጋር እንዴት አድርጎ ሊቀ ጅኒ ኦነግ እነ ጀዋር እነ ፕሮፌሰር ሕዝቅኤል ገቢሳ እነ ጸጋዬ አራርሳ እንዴት አድርጎ እዚህ ጨዋታ ላይ እንዴት እንዳስገባቸው አሁን ወደ እነሱ እየገባ ነው። የዚህ እቅድ ማስፈጸሚያና ግብአት ይላል። 2.1፣ ነጥብ አንድ ማለት ወደ እነሱ እየገባ ነው። 2.1 የዚህ እቅድ ማስፈጸሚያና ግብአት ከዘር እርካብ ናፋቂ የሊቀ ጅኒው ኃይሎች ጋር እጅግ ጥብቅ የሆነ ስውር ወይም ህቡዕ የሆነ የግንኙነት መስመር መዘርጋት የሚፈልጉትን ማጥናት፣ ለቀንደኛው የሊቀ ጅኒው ኃይል ማንኛውንም ከፍተኛ ያልተጠበቀ የነዋይ ክፍያ በመፈጸም ኦነግን ለማጥፋት ኦህዴድን እንደተጠቀመው ሁሉ የሊቀ ጅኒው ኃይልን በመጠቀም በቲም ለማና በአዲሱ ኦዲፒ ላይ የኦሮሞን ሕዝብ ማስነሳት፣ እርስ በርስ በማጥፋት በራሳቸው ላይ የሚደርሰውን ጉዳት መቀነስ በመጠኑም ቢሆን ይላል። በራሳቸው ላይ የሚደርሰውን ጉዳት በመጠኑም ቢሆን መቀነስ ይላል።
ለለውጥ ኃይሉ የተተው አደገኛ እጅግ አወዛጋቢና ሱሪ በአንገት፣ እንግዲህ ሱሪ በአንገት የሆኑ የማይተገበሩ አጀንዳዎችን በማስታቀፍ ወይ አንሳ ወይ አምሳ እንዲሉ ወይም ወይ ፍረድ ወይ ውረድ እንዲሉ ከባድ አጣብቅኝ ውስጥ በመክተት ወይ ከኦሮሞ ሕዝብ ወይ ከአጠቃላይ ከኢትዮጵያ ሕዝብ በመነጠል ከባህር የወጣ አሳ ማድረግና ትንፋሽ ማሳጠር ከዛም መግደልና ለታሪካዊ ስህተት መዳረግ ነው ይላል። ነግረናቸዋል። የለውጥ ኃይሎች ወያኔ ከመጣ እያንዳንድሽን ቂጥሻ ቂጣቸውን ይወጋል፣ ይገላቸዋል ብቻ ሳይሆን እናንተን ለታሪክ ይበቀላቸዋል ብለን አሁን እየሰማችሁ ነው። ይኸው እንግዲህ ላጥ አድርገንባቸው ነው የወጣነው። እኛ ማንኛውንም መረጃ በደህንነቶች የእኛ ኮዶች ማንኛውንም የመያዝ የመቆጣጠር አቅሙ አለን። ምን ያክል እንደተደራጀን የለውጥ ኃይሉን ዛሬ ምን ያክል surprise እንደምትሆኑ እራሳችሁም ዛሬ ወጥታችሁ ያልተናገራችሁት እኛ ምስጢሩ እናወጣላችኋለን። ግድ የለም እናንተ ባጥጡ በቃ እናንተ የኢትዮጵያ ሕዝብ ፊት ለፊት በምን ታወጣላችሁ? ተሸማቃችሁ ነው። እኛ ከእንደገና እችን ጽሁፍ እንደግምላችኋለን። እችን ጽሁፍ ከእንደገና እንደግምላችኋለን። ለውጥ ኃይሉ የተተዉ አደገኛ እጅግ አወዛጋቢና ሱሪ በአንገት የሆኑ የማይተገበሩ አጀንዳዎችን በማስታቀፍ ወይ አንሳ ወይ አምሳ እንዲሉ ወይ ፍረድ ወይ ውረድ እንዲሉ ከባድ አጣብቂኝ ውስጥ በመክተት ወይ ከኦሮሞ ሕዝብ ወይም ከአጠቃላይ የኢትዮጵያ ሕዝብ በመነጠል ከባህር የወጣ አሳ ማድረግና ትንፋሽ ማሳጠር ከዛ መግደልና ለታሪካዊ ስህተት መዳረግ ነው። Okay፣ እዚህ ጋር ወደታች ወርድ። 2.2 ሰሞኑን ከመቀሌ እስከ አዲስ አበባ በተዘረጋው የሴራ መረብ ውስጥ የተመለመሉ ቀንደኛ የሊቄስታን ወያኔ የውጭና የውስጥ ኃይሎች ቁልፍ ተወካይ ጌታቸው ረዳና የሊቀ ጅኒው የውስጥና የውጭ ተወካይ ቁልፍ አድራጊ ፈጣሪ ሊቀ ጅኒው ጀዋር መሐመድ ዋና ተዋናይነት በተደረሰ ስምምነት መሰረት በዚህ አስፈላጊ ከፍተኛ ጥቅም በሊቀ ሰይጣን ወያኔ በኩል ለሊቀ ጅኒው ከባድ ክፍያ ተፈጽሞ በተገባው እጅግ አደገኛ ቃል ኪዳን እና ስምምነት መሰረት ሊቀ ጅኒው የውል ግዴታውን በትጋት በመወጣት የራሱን ኦኤምኤን ሚዲያ በመጠቀም በውጪ ያሉ እንደነ ህዝቅኤል ጋቢሳ፣ እኔ ፕሮፌሰር አይደለሁም፣ ሰውዬ አገሬን እያፈረሰ እኔ ፕሮፌሰር አይደለሁም። ይቅርታ፣ ይቅርታ፣ ይቅርታ ወገኖች፣ I'm sorry። ሰው በማዕረጉ ነው የሚጠራው። እኔ ግን አገሬን እያፈረሰ፣ አገሬን እያፈረሰ እኔ ፕሮፌሰር ህዝቅኤል ገቢሳ አይደለሁም። የራሱን ሚዲያ ወደ ኋላ ልመለስ፣ እንትን ወደ እንትን ልመለስ። አስፈላጊን ከፍተኛ ጥቅም በሊቀ ሰይጣን ወያኔ በኩል ለሊቀ ጅኒው ከባድ ክፍያ ተፈጽሞ በተገባው እጅግ አደገኛ ቃል ኪዳንና ስምምነት መሰረት ሊቀ ጅኒው የውል ግዴታ በትጋት በመወጣት የራሱን ኦኤምኤን ሚዲያ በመጠቀም በውጪ ያሉ እንደነ ሕዝቅኤል ጋቢሳ እና እንደነ ጸጋዬ አራርሳ፣ እንደነ ጸጋዬ አራርሳ፣ እንደ ዶክተር ኢታና፣ እንደነ ዶክተር ኢታና አይነት መሰል ጸረ ኢትዮጵያና ጸረ ሕዝብ ኃይሎችን በመጠቀም በትግራይ ክፍለ ሀገር የቴሌቪዥን ጣቢያ ሽፋን እንዲሰጠው በማድረግ ሕዝቅኤልንና አንድ የሶማሌ ክልል ኡጋዝ ነኝ የሚል ግለሰብ አምጥተው አፍራሽ ወይም ጸረ ለውጥ ቅስቀሳ በማካሄድ የለውጡን ኃይል ከመስመር ያስወጣ፣ ከዓላማው ያፈነገጠ መግለጫ፣ ይቅርታ፣ የለውጡን ኃይል ከመስመር ያስወጣ፣ ከዓላማው ያፈነገጠ መግለጫ ማስወጣትና በለውጥ ኃይሉ ውስጥ ያሉ ሰርጎ ገብ ኃይሎች በመጠቀም በለገጣፎ ሌሎች የአዲስ አበባ ዙሪያ ያሉ ነዋሪዎች ላይ ከባድ የንብረት ውድመት በመፈጸም በህገወጥ ይዞታ ማፍረስ ስም ከባድ ግፍ እና የመፈናቀል ስራ ፈጽሟል። ለገጣፎ እንግዲህ ጀዌ አንቺን እንደሚመለከት እዚህ ጋር መረጃው ያሳያል ማለት ነው። በጀዌ የለገጣፎ ላይ በጣም አንቺ እዛ ጋርም እጅሽ እንዳለበት ያመለክታል። የለገጣፎ ላይ በአጠቃላይ በኦህዴድ ውስጥም ገብተ ጫና በማድረግ ውሳኔ እያሰጠ ያለ የለገጣፎ አስተዳደሮች ላይ ጫና እስከ ማሰጠት በእጅ በጆሮ ይሄ ሁላ አንተን ያመለክታል እዚህ ጋር። Okay። ይህ ተግባር የለውጥ ኃይሉ ከኢትዮጵያ ሕዝብ የመነጠልና አውላላ ሜዳ ላይ የመጣል እንዲሁም ለውጡ ተንገራግጮ እንዲቆም ማድረግ ብቻ ሳይሆን የለውጥ ኃይሉ ጀርባ፣ ይቅርታ፣ ወደኋላ። ይህ ተግባር የለውጥ ኃይሉን ከኢትዮጵያ ሕዝብ የመነጠልና አውላላ ሜዳ ላይ የመጣል እንዲሁም ለውጡ ተንገራግጮ እንዲቆም ማድረግ ብቻ ሳይሆን የለውጥ ኃይሉ ጀርባ በሳንጃ እንዲወጋ ማድረግ አደገኛ ስልታዊ ተግባር ነው። እዚህ ጋር ግፍ የወለደ ትውልድ በዚህ ያጠናቅቃል። የመላ ኢትዮጵያ ሕዝብን መረጃውን እየሰማችሁ ነው። የመላው ኢትዮጵያ ሕዝብን አንድ ነገር አሁን ይጠይቃል። አገሬ ኢትዮጵያ እንድትፈርስ አልፈልግም። አገሬ ኢትዮጵያ፣ እዚህ ጋር አንድ የመጨረሻ ነገር እነግራችኋለን። የማስረጃ ቪዲዮ እናቀርብላችኋለን። ይሄ የማስረጃ ቪዲዮ ማቀርብላችሁ ከዚህ በኋላ ማለት ነው የማስረጃ ቪዲዮ አቀርብላችኋለሁ ወገኖቼ። በጣም አገሬ ኢትዮጵያ እንድትበታተን ስለማልፈልግ እቺ ጽሁፍ ለመላው የኢትዮጵያ ሕዝብ እቺ የመጨረሻ አንድ 30 ሰከንድ ጽሁፍ አነብላችኋለሁ። የኢትዮጵያ ሕዝብ ሆይ፣ እባካችሁ ሀገራችን ኢትዮጵያ አንድ እድል እንስጠው እንበል፣ የለውጥ ኃይሉ ጎን እንቁም። ይሄን ነው ብለን እናት ሀገራችን ኢትዮጵያ አጠገብ ለለውጥ ኃይሉን እባካችሁ እንዴት አድርገን መቆም እንዳለበት ግን የትላንትና ስህተቱን ሳናርመውና ማስተካከል አለበት ያለ ማስተካከል አለበት በጣም ብዙ ነገር። ስለዚህ እዚህ ጋር የለውጥ ኃይሉ ምን ማድረግ አለበት የሚለው እና የህዝብ እቺ ጽሁፍ ለኢትዮጵያ ህዝብ ነው። እቺ ጽሁፍ 30 ሰከንድ ነች። እባካችሁ ረጋ ብታላችሁ። የኢትዮጵያ ህዝብ ወይ ግፍ የወለደው ትውልድ በተፈጠረው ከባድ የሊቀ ሰይጣን ወያኔ እና ሊቀ ጅኒው ሴራ ወለድ በጣም በጣም ይቅርታ፣ የኢትዮጵያ ህዝብ ወይ ግፍ የወለደው ትውልድ በተፈጠረው ከባድ የሊቀ ሰይጣን ወያኔና ሊቀ ጅኒው ሴራ ወለድ ጣምራ ጥቃት በኢትዮጵያ ህዝብ ላይ በደረሰው ዱብዳ ሐዘን፣ ብስጭት እየተጋራ የለውጥ ኃይሉ ይህንን ሁሉ ሴራ እንደደረሰበትና አስቸኳይ ማስተካከያ እርምጃ በመውሰድ ከስህተቱ ታርሞ ለውጡን ያስቀጥላል፣ ከግብም ያደርሳል በሚል ጠንካራ እምነት መላው የኢትዮጵያ ሕዝብ ከለውጥ ኃይሉ ጎን እንደገና በመቆም ለውጡን እንዲታደግ በከፍተኛ አክብሮት እንጠይቃለን። ወገኖቼ፣ እኛ ለእናንተ ማንኛውም መስዋዕት እንከፍላለን ብለናል። እኛ የህዝብ ልጆች ነን እንጂ እኛ የፖለቲካ ፓርቲ ልጆች አይደለም። ሀገሬ ኢትዮጵያ በአሁኑ ሰዓት አደጋ ላይ ነው ያለችው። አሁን የምንሰራው ነገር ሁሉ በማወቅም ባለማወቅም የሊቀ ጅኒ ኦነግ ጀዋር መሐመድ ስራን እየሰራችሁ ነው ያላችሁ እያንዳንዳችሁ። አሁን የለውጥ ኃይሉን ማኑ አስነክቶታል። የለውጥ ኃይሉን ማኑ አስነክቶታል። ፋውል አሰርቶታል። ይሄ ያሰራው ፋውል እዚህ ጋር አንድ ፋውል ተሰርቷል። መካድ የለበትም። የለውጥ ኃይሉ መካድ የለበትም። ይሄን ምንድነው መካድ የለበት? ሊቀ ሰይጣን ሊቀ ጅኒ ኦነግ ሰራዊት አንደኛ የአባ ገዳ አስታራቂ ኮሚቴ ማዕላንት ሊቀመንበር ዋና ሰብሳቢ ተደርጎ መመረጡ ጀዋር መሐመድ ይሄ የመጀመሪያ ስህተት ነው። ምክንያቱም ኦዴፓና ሊቀ ጅኒ ኦነግን ለማስታረቅ የአባገዳ ሰብሳቢ ዋና ጸሐፊ ሆኖ መመረጥ ለጀዋር መሐመድ ይሄ ትልቅ ስህተት ነው። ሁለት፣ እዚህ ጋር ሲያደራድር ራሱ ሊቀ ጅኒ ኦነግና ሊቀ ሰይጣን ወያኔ ስውር የሆነ በጣም በተንኮል ሊቀ ሰይጣን ወያኔ የመጀመሪያ አንድ ቁጥር ነው። የ44 ዓመት experience ያለው ይሄንም ሲሆን ምን ያደርገ በጀዋር መሐመድ በእጅ ዙር ስር ተጠቅሞ ምን አደረገው? ሊቀ ጅኒ ኦነግ በአባ ገዳዎች ሰራዊቱ ወደ ካምፕ እንዲገባ ያንን ስምምነት በሚፈጠርበት ሰዓት ላይ ከዛ በፊት የኃይል እርምጃ ወስደዋል። የኃይል እርምጃ ወስዶ የሊቀ ጅኒ ኦነግን ጉልበትን ፍርክርኩን አውጥተዋል። መጨረሻ ላይ ሳይወድ በግዱ አረፋ እየደፈቀ ለስምምነትና ሰራዊቴ ለአባገዳ ሰጥቻለሁ ብሎ ሊቀ ጅኒ ኦነግ ዋናው መሪ ዳውድ ኢብሳ ይሄንን ግልጽ አደረገ። ከዛ በኋላ ጀዋር መሐመድ በእጀ ዙር የአባገዳ ዋና አስታራቂ ሰብሳቢ ሆኖ ራሱን በዚህም በዛም ብሎ ራሱን አስመርጦ ቁጭ አለ። የለማ team እዚህ ጋር ነው ትልቁ ስህተቱ። በዚህ መሰረት ከጌታቸው ረዳ ጋር የሚደረገው ስምምነትና ውስጣዊ ጓዳዊና በአጠቃላይ ለእኔ የማትሆን ኢትዮጵያ፣ ለእኔ ስልጣን የማትሰጥ ኢትዮጵያ ትበተን የሚል ዓላማን በማንገብ ፕሮፌሰር ሕዝቅኤል ገቢሳ፣ ጀዋር መሐመድ፣ ጸጋዬ አራርሳ ይሄንን ስትራቴጂ በመጠቀም ምንድን ነው ያደረገው? ቀጥታ በጌታቸው ረዳ አማካኝነት ሊቀ ጅኒ ኦነግ ሰራዊት ወደ ካምፕ ለመግባት ኦህዴድ ይሄንን ተግባር መፈጸም አለበት ተባለ። ምንድን ነው? በፌዴራሊዝም ላይ አንደራደርም የሚል አምባገነናዊ መግለጫ እንዲያወጣ ማድረግና ማስገደድ። ኦዴፓ አጣብቅኝ ውስጥ መግባት ብቻ ሳይሆን ዋቴ ተበላ፣ ዋቴም በላው። እንዴት አድርጎ ሊቀ ሰይጣን ወያኔ ፌዴራል ህገ መንግስታዊያችንን ለማፍረስ እያለ በየቀኑ መግለጫ እያወጣ ምን እያለ ሌላውን የመቀስቀስ፣ ኦሮሞውን የመቀስቀስ፣ ከእንደገና ቄሮን የመቀስቀስ፣ አህዳራ እንትን በቃ የድሮ ስርዓትን ሊያመጣብን ነው ብሎ መቀወጥ፣ መረበሽ፣ የተለያዩ በዛም በዚህም በሰንሰለቶቹ ከፍተኛ ገንዘብ በማድረግ ኦዴፓ አጣብቅኝ ውስጥ ገባ። አጣብቅኝ ውስጥ ሲገባ የኦነግ ሰራዊትም ግዴታ አልገባም፣ ያለበለዚያ ይሄንን መግለጫ ቀብድ ካልተሰጠኝ መሰረት አልገባም የማለት ውሳኔ ላይ ወሰደ። ይሄንን ውሳኔና የመጨረሻ አቋም እዚህ ጋር ወሰደ ሊቀ ጅኒ ኦነግ። ይሄንን ውሳኔ ይሄንን ሴራ የሚሸርበው ጀዋር መሐመድ፣ ፕሮፌሰር ሕዝቅኤል ገቢሳ፣ ጌታቸው ረዳ፣ ደብረጽዮን ከዛ ጋር በራሱ ሰንሰለቶች ይሄን ሁላ እንዳለ ሰርቶታል። በዚህ መሰረት ኦህዴድ በአጠቃላይ ከተለያዩ የብሔር አቀንቃኞች ፌዴራሊዝም የሚባለው ስርዓታችን ሊነካብን ነው፣ ሊንጠፋ ነው፣ በአንድ ቋንቋ ብቻ ሊያኖሩን ነው፣ አንድ ቋንቋ፣ ቋንቋችሁ ሊጠፋ ነው፣ ማንነታችሁ ሊጠፋ ነው፣ ባሪያ ልትሆን፣ ይሄ የተለያየ ቅስቀሳ በማድረግ ኦዴፓን አጣብቂኝ ውስጥ ከተቱት። ኦዴፓ እዚህ ጋር እያወቀ ቁማር ተጫወተ። ይሄንን ቁማር ሲጫወት በዚህ ቁማር መሰረት ቁማሩ ተበላ። ይሄ ቁማር ነበር። በዚህ ቁማር መሰረት ቁማሩን ተጫውቶ በዛሬ ይሄንን መግለጫ ፌዴራላዊ ስርዓታችን አማንደራደርበት ብሎ አምባገነናዊ መግለጫ ወጣ። ይሄንን ሲያወጣ ሊቀ ጅኒ ኦነግና ጀዋር መሐመድ የመጨረሻ ጌታቸው ረዳ፣ ደብረ ጽዮን እንዳለ ይህ መግለጫ የትግራይ ሚዲያ ጠቅላላ post አደረገው። የወያኔ ድምፀ ወያኔ ሁላ ይሄን መግለጫ የኦዴፓ መግለጫ በአጠቃላይ ቸኮሉ። ኦ ተባለ፣ ሰርግ ተሰረገ። በቃ እናት ሀገራችን ኢትዮጵያ ወይም ሞት ያለው ለእኛ ግን ሀዘን ነበር። ለምን? ፌዴራሊዝም ስርዓት ማለት ማንኛውም ኢትዮጵያዊ vote መደረግ አለበት የሚለው መግለጫ ላይ እንፈልጋለን። እኛ ፌዴራላዊ ስርዓታችን ስርዓት ማለት ሌሎች ኢትዮጵያኖች እንፈልጋለን፣ በምርጫ ነው እኛ ይሄን ነገር የምንቀበለው። ለምን እኔ ከኔ በላይ እኔ አልፈልግም ብዬ ከኔ በላይ በጣም አብዛኛው ሰዎች vote አድርገውበት ከወሰኑበት ሳልወድ በግዴ ሌላው ህዝብ በድምፅ ብልጫ ከመረጠው እቀበለዋለሁ። ድምፅ ብልጫን ስለማምን። ግን ፌዴራላዊ ስርዓት ይህ ስርዓት ምን አመጣልን? እነ ቶሎሳ ኢብሳ ለምን ነው የሚቃወሙት?
በዘር ከፋፈለን፣ በጎጥ ከፋፈለን፣ ዘር በዘር እያለን እያባላን፣ ይሄ ክልል ያንተ ነው፣ አንተ ያንተ ዘር ነህ፣ እኔ ዘር ነኝ እያለ አገዳድሎ አጨራርሶ ጨካኝ አስደርጎን ወንድም ወንድሙ ላይ፣ አንዱ ከሌላ ብሔር፣ የአንደኛው አባት የሌላ ብሔር፣ የአንደኛው የእናት የሌላ ብሔር፣ እነዚህ ሁለቱ ወንድማማቾች እንዲገዳደሉ ያደረገ። ለዚህ እኔ የፌዴራሊዝም ስርዓትን መቼም ቢሆን አልቀበልም። እኔ የኦሮሞ ልጅ ብሆን እናቴ ከአማራ ልጅ ወልዳ እኔና ወንድሜ የአንድ እናት ልጆች ነን፣ ግን በአባት እንለያያለን። እሱ አባት አማራ፣ የእሱ አባት ኦሮሞ። ስለዚህ እኔና እሱን የሚያገዳድለን ስርዓት አንቀበልም፣ አይጠቅመንም ነው። ስለዚህ ይሄ ደግሞ ድምፅ ብልጫ ያለው ከኔ አይነት አስተሳሰብ የበለጠ ድምፅ vote ካደረገበት እቀበላለሁ። ስለዚህ እዚህ ጋር አምባገነን ሆኖ ሰጠ ኦዴፓ። ይሄንን አምባገነን ሆኖ ይሄንን መግለጫ ሲያወጣ ቁማር ተበላ ማለት ነው። ምን አይነት ቁማር ተበላ? ማነው ቁማር የበላው? ጀዋር መሐመድ ነው። ማነው ቁማር የበላው? ያ ቦጭባጫ ጌታቸው ረዳ ነው። ማነው ቁማር የበላው? ደብረ ጽዮን እዛ ውስጥ ተቀምጦ አጣብቂኝ ውስጥ ከተቱት። ከኦሮሞ ህዝብም ማጣት ሆነ። ኦዴፓ ከኦሮሞ ህዝብም የማጣት ጉዳይ ሆነ። ኦዴፓ ማለት ከኦሮሞ ፓርቲ ነው። ይሄ ፓርቲ ከኦሮሞ ውስጥ ነው። ስለዚህ አጣብቂኝ ውስጥ ከተቱት። በዚህ አጋጣሚ ይሄን ነገር የማታደርግ ከሆነ የሚል የውስጥ ማስፈራሪያ ትዕዛዝ ለኦዴፓ ፓርቲ ተለቀቀለት። ይሄንን መግለጫ የማታወጣ ከሆነ ቄሮን እንቀሰቅሳለን የሚል ትዕዛዝ እስከ ማስፈራሪያ ድረስ ማስላክ ደረጃ ደረሰ። ይሄ ሰው ራሱ መንግስት አድርጎ የቆጠረ ነው ጀዋር መሐመድ። በዚህ አይነት እስከ ማስፈራሪያ ድረስ ጫና አድርጎባቸው ዛሬ ላይ እኮ እነ ዶክተር አብይ እንዴት ወጥቶ ይናገር? ምን አንደበት አለኝ ብሎ ዛሬ ላይ ለማ መገርሳ እንዴት አድርጎ ይናገር? ቁማር ተበልቷል። ዛሬ ላይ እነ ደመቀ መኮንን በምን አንደበታቸው ይናገሩ? በቃ ዝምታ መርጠው ምናምን። የኢትዮጵያ ሕዝብ ሆይ፣ የውስጣችንን እኛ ነን የምናውቀው። አዎ ልክ ነው፣ ቁማር ተበልተናል። አዎ ልክ ነው፣ አጣብቂኝ ውስጥ ገብተናል። እነዚህ ሰዎች አዝነው ምን ብለው ነው ውጪ ላይ እንዴት አድርገን እንውጣ፣ እንዴት አድርገን ግድ የለም ምናምን ውስጣችንን እውነተኛ ታሪካችንን አንድ ቀን ታውቁት ይሆናል ብሎ ዝም ብሎ ዝምታ መርጦ በአሁኑ ሰዓት ነው። ወገኖቼ በጣም እኛ investigation አቅሙ አለን። We have got power። እኛ እየተደራጀን ይሄ በጣም ጥብቅ ነው። እኔ እውነቴን ነው የምላችሁ። አንድ ቀን ልንገራችሁ። እኔ ቶሎ ይኸውላችሁ ሊቀ ሴጣን ወያኔ ወደ ስልጣን መመለስ ፍላጎት ካለ እኔን ብቻ መግደል አለብን። እኔን ከገደልክ ኮዶቹ እንደ እኔ አይነት ሰዎች ለመቅረጽ በጣም ብዙ ጊዜ ይፈጅባቸዋል። እኔም ቶሎ ብለህ መግደል አለብህ ወደ ስልጣን መመለስ። እኔ በህይወት እያለሁ ግን እመቤቴ ታቆየኛለች። እኔ እመቤቴ ነች ጠባቂ። እኔ ከሌለው ግን አልችልም። በእርግጠኝነት እነግራለሁ። ለምን እያንዳንዷን መረጃ ለህዝብ አሳውቃለሁ። በዚህ መሰረት ወገኖቼ ሊቀ ጅኒ ኦነግ አቶ ጀዋር፣ ጌታቸው ረዳ፣ ሕዝቅኤል ገቢሳ ሁሉም ነገር ዋቴ በሉት ማለት ነው። Okay፣ አሁን በቪዲዮ ማስረጃ ልንገራችሁ። ወደ ቪዲዮ ማስረጃ እንሄዳለን። በዚህ የተነሳ ዋቴ በተበሉ ከዛ በኋላ ሊቀ ጅኒ ኦህዴድ መግለጫ ወጣ። በነጋታው የሊቀ ጅኒ ኦነግ ሰራዊት አሸሸ እያለ ምን እያለ መሳሪያውን ቁጭ እያስረከበ እየፈረመ መሳሪያውን ቁጭ እያደረገ ስሙን እየፈረመ ስሙን እየጻፈ ጊዜያዊ መጠለያ ላይ ገባ። Job done አሉ እነ ጀዋር፣ እነ ሕዝቅኤል ገቢሳ፣ እነ ጌታቸው ረዳ፣ እነ ደብረ ጽዮን በቃ ተጨፈረ። 44ኛ ዓመት በዓላችን እኛ ዋያታኛ እኮ ማለት ትግራይ አኔ ትግራይ አኔ ትግራይ አኔ ትግራይ አለ። አኔ ትግራይ አላልኩም አለ። ምን አለ? እመለሳለሁ። እንዴት? የኢትዮጵያ ህዝብን ከዶክተር አብይ ላይ አላቀቁት። በዚህ በ44ኛ ዓመቴ በዚህ ታሪካዊ በዓል ላይ የኢትዮጵያ ህዝብን ከዶክተር አብይ ያላቀቅኩት ያለ ምን ተደረገ? ወዲያውኑ ትእዛዝ ወጣ። ሌላ ትእዛዝ፣ በሌላ ትእዛዝ ሲወጣ በዚህ ትእዛዝ መሰረት ተባለ። የሊዝ አዋጅ የሊዝ አዋጅ 721 2004 ዓመተ ምህረት የማስፈጸሚያ ደንቦች በህገወጥ ይዞታ ዙሪያ በአንቀጽ 6 ንዑስ አንቀጽ 4 ላይ ክልሎችና ከተማ አስተዳደሮች የሚወጡት ደንብ መሰረት ስርዓት እንዲያደርጉ ማስፈረስ ወይም ህጋዊ ማድረግ ማለት ነው። ይሄ አንቀጽ ራሱ ሲወጣ በጣም በጣም ስህተት ያለው፣ በዚህ ህገወጥ ማለት ከገበሬው ላይ በወቅቱ ይሄ አዋጅ ከወጣ በኋላ ከገበሬ ላይ መግዛት አይችልም። ለገጣፎ አካባቢ ሆን ብለው የኦህዴድ ራሱ የኦህዴድ በወቅቱ የነበረው የኦህዴድ ራሱ ደላላ በመሆን ለእያንዳንዱ ለድሃው ህዝብ መሬቱን ቸብችቦ ሽጦታል። ከገበሬው ላይ መሬቱን ገዛ። ልብ በሉ። መሬቱን ከገበሬው ላይ ይዞ ገዝቶ ራሱ ለብቻ አስቀመጠ። ከዛ በኋላ ትንሽ ኪዮስክ ነገር ሰርቶበት ከእንደገና ለኢትዮጵያ ህዝብ ለገጣፎ ላይ ይሸጥለታል። በወቅቱ ይሄ አዋጅ ከወጣ በኋላ ከገበሬ ላይ ማንም ሰው መግዛት አይችልም። ምክንያቱም ህገወጥ ነው ይላል። በዚህ መሰረት ጀዋር መሐመድ ምን አደረገ? ይቺን አንቀጽና ህገወጥ እንደሆነ ስለሚያውቅ ቀጥታ ለለገጣፎ ከንቲባዎችና ለኦህዴድ እንዳለ እዚህ ጋር አሁንም እና አዲሱ አረጋንም ዋቴ በላቸው። አዲሱ አረጋ፣ አዲሱ አረጋ፣ አንተም ዋቴ ተበላ። አሁን እናንተ አሁን ለምሳሌ እኔ እውነቴን ነው ብላችሁ እያንዳንዳችሁ የኦህዴድ እንዳለ አመራሮች፣ ማዕከላዊ ኮሚቴዎች እያንዳንዳችሁ የማየል የደህንነት ስራ መስራት መሆን ትምህርት መውሰድ አለባችሁ። እያንዳንዳችሁ መመለስ አለባችሁ። በአጠቃላይ ሳይንስና ቴክኖሎጂ ራሱ ማለት ነው፣ ራሱ የለውጥ ኃይሉ እያንዳንዱ አመራር ማዕከላዊ ኮሚቴ ላይ ያሉትን ማዕከላዊ ኮሚቴ ላይ ቀጥታ የደህንነት ስራ ማለት ነው። የደህንነት በአጠቃላይ የደህንነት ማለት አንድ ሰው ራሱ እንዴት መጠበቅ እንዳለበት፣ አንድ ሰው እንዴት አድርጎ ዋቴ ራሱ መብላት እንዳለበት፣ አንድ ሰው የሚሰጠውን ተልእኮ፣ የሚነገረውን ተልእኮ ለህዝብ አሳቢ መስሎ ተልእኮ የሚሰጠውን ወጥቶ ሚዲያ ላይ ሲናገር ህዝቦች መካከል ትልቅ ጥርጣሬ ስለሚፈጥር የደህንነት እውቀት ማንኛውም የስራ ያለ ማንኛውም የሀገሪቱ ከፍተኛ ባለስልጣናት የደህንነት እውቀት፣ አንድ ሰው የሚነግረኝን የሚሰጠኝን መመሪያ ማን ነው የሚጠቅመው? ህዝብን ይጎዳል። ይሄንን በማለትና ራሱ ከኦህዴድ አመራር ውስጥ እንዲህ አይነት አስተሳሰብ፣ እንዲህ አይነት ነገር አፈንጋጭ ቡድን ሊኖር ይችላል። ይሄንን በመማከር የተፈሳ ፈስ አይገማም። ስለዚህ አዲሱ አረጋ ከፍተኛ ዋቴ ተበልቷል። ከፍተኛ ዋቴና ራሱን በቃ በአጠቃላይ እንደ over confidence አድርጎ ራሱ የለውጥ ኃይሉን እንድንገጫገጭና የለውጥ ኃይሉ ላይ ጥርጣሬ፣ የኢትዮጵያ ህዝብ የለውጥ ኃይሉ ላይ ጥርጣሬ እንዲኖረው አስደርጎታል። ማን? አዲሱ አረጋ። ስለዚህ እንዲህ አይነት ሰዎች ምን መሆን አለባቸው? ቀጥታ የደህንነት ትምህርት ከእንደገና የኢትዮጵያ ባለስልጣናት ጠቅላላ ማዕከላዊ ኮሚቴ እንዳለ ቀጥታ የደህንነት ትምህርት ማንኛውም ተልእኮ እንዳይቀበሉ ይሄንን ትምህርት መውሰድ አለባቸው። ይሄ የኛ ነው። እሺ፣ ይሄ ሁላ ድራማ ተደረገ። እንግዲህ ወገኖቼ 1300 ሰው፣ 1200 ሰው ነው ያላችሁት። ምን አይነት ድራማ የተደረገውን እዚህ ጉዳይ ላይ እኛ ለሚዲያዎች አሳልፈን እንስጣችሁ ብለናችኋል። ይሄ አሁን የምንናገረው እናንተ ሚዲያዎችም እኛ በሩን ከፍተንላችሁ ነበር ይሄ መረጃ ለማድረስ። አሁንም ቢሆን የተለያየ መረጃዎች በዚህ ጉዳይ ላይ የማያልተዳሰሱ አሉ። በአጠቃላይ እኛ ማንኛውም ሚዲያ ክፍት አድርገን የኛ የምንናገረው እዚህ ዩቱብ ላይ ኢንተርኔት ላለው ብቻ ነው። ማንኛውም ትላልቅ ሚዲያ ግን ተደራሽነቱ በቴሌቪዥን ስለሆነ፣ ኢትዮጵያ ምድር ላይ በቴሌቪዥን ስለሆነ፣ ለኢትዮጵያ ሕዝብ ተደራሽነት እንዲኖረው ስለምንፈልግ መረጃውን በቴሌቪዥን ሚዲያ፣ ትላልቅ ሚዲያ ያላችሁ እንዲህ አይነት ጥብቅ መረጃዎች እጃችን ላይ የሚገኙትን ቴሌቪዥን ላይ የምታቀርቡበት በራሳችሁ ጽሁፍ መረጃው እንዳለ ሆኖ የራሳችሁ ጽሁፍና የራሳችሁ ሚዲያችሁን በሚዲያችሁ መስፈርት መሰረት ይህም የተለያዩ መረጃዎች መግለጽ ስላችሁ እባካችሁ ኢትዮጵያ ብለን ሀገራችንን እናድን። ይሄ ማለት ማንኛውም መረጃ የሚሰጠው ሌሎች ጋር በገንዘብ ነው። እኛ ጋር ግን የሚሆን አይታችኋል። የሚሆን አስቀድመ የምንናገረው ከ2 ቀን ከ3 ቀን በኋላ ሊሆን የሚችል፣ ሊፈጠር የሚችል፣ የሚሰሩ ደባዎች፣ ምስጢራዊዎች እነግራችኋለን። በራሳችሁ ዘይቤ ማቅረብ ትችላላችሁ። አሁን ከዚህ በኋላ ሀገራችን እንዳትፈርስ ማድረግ ያለብን ሁላችንም እጅ ለእጅ ነው መያዘን፣ ሀገር እንዳትፈርስ። ሀገር በነገራችን ላይ ሀገር አፈርሳለሁ ቢል እኮ አናቱ ይፈርሳታል እንጂ አይችላትም። ምክንያቱም እንደማይችላት ልንገራችሁ፣ United Nation መስፈርትን ያሟላል። United Nation መስፈርት ለማሟላት አንድ ሀገር አንድ ቦታ አንድ እንትን ልገንጠል ስትል ዋናዋ እናት ሀገሯ እውቅና መስጠት አለበት። ለምሳሌ ሌላ ቦታ አይደለም፣ ዋናዋ ሶማሌ ለደቡብ እንትን ለሶማሌላንድ እውቅና አልሰጣትም። ሶማሌላንድ ማለት የራሷ parliament አላት፣ የራሷ ፖሊስ ሰራዊት አላት፣ የራሷ ህግ አለ፣ የራሷ parliament አላት፣ የራሷ ህግ አላት፣ የራሷ ባንዲራ አላት። አስራ ምናምን ዓመት ብሎ ራሷን ሉዓላዊ ሀገር አድርጋ የራሷ ወደብ አላት። ግን በ United Nation መስፈርት መሰረት ዋናዋ ሶማሌ ሞቃዲሾ ማለት ለሶማሌላንድ እቺ ሶማሌላንድ የምትባለዋ የኔ ሀገር አይደለችም ብላ እውቅና ባለመስጠቷ United Nation መቼም ቢሆን እንደ ሀገር ቆጥሯት ለሶማሌላንድ ምንም አይነት እውቅና አልሰጣትም። ታዲያ የሚገርመው ነገር እገነጥላለሁ ብለህ እዛ እያንዳንዱ ከመሬት ተነስቶ የሚያስፈራራ፣ ያዙኝ ልቀቁኝ ዋይ ዋይ የሚያጓራ ምን የሚል፣ አንተ ማንም አንተ አናት ይፈርሳታል እንጂ አላየህም እንዴ? ጂጂን ያት እስቲ። የዛሬ ዓመት እቺ ጂጂ የምትባለው በጣም እናት ሀገሬ ላይ ሳንጃ ስትሰካ ምን አደረኩ? የራሳችንን ኮድ እንትን በማሰማራት የዛሬ 2 ዓመት ጂጂን ሂዱና መኖሪያ ቤቷን የት ጋ እንደተወለደች ፋይሏን አውጡልኝ አልኩ። ፋይሏን አስወጣው። የጂጂን ፋይሏን ሳስወጣ ወዳጄ ጎጃም በረንዳ ላይ እንደተወለደች፣ ትክክለኛ ጂጂ ሳትሆን ስሟ ቹቹ እንደሆነች፣ የማን ልጅ እንደሆነች፣ ምን አይነት እናት ሀገሬ ላይ ሳንጃ የሰካውን ሰው ማንንም ሰው የማወቅ አቅም አለኝ። ትላንትና የዛሬ ዓመት የለጠፍኩትን እሷ ልጇ ትክክለኛ ማስረጃ ነው የተናገረችው። የጎጃም በረንዳ ልጅ አለች ምናምን ትክክለኛ ማስረጃ የትላንትና የዛሬ 3 ዓመቱን post አድርጌ ያሳየኋት evidence የዛሬ ዓመት የለጠፍኩትን ተውሎ ይኸው ታሪኳን እና የራሷ ልጅ ደግሞ ትላንትና የመሰከረችውን። ይሄ ማለት ማንም እናት ሀገሬ ላይ ሳንጃ የሰካ ማንንም ሰው ፋይሉን አውጥቼ የተወለደበትን ማን ማን እንደሆነ ጠንቅቄ አውቃለሁ። በእርግጠኝነት ይሄንን ነው የምለው። ስለዚህ እናት ሀገሬ ላይ ሳንጃ ስትሰኩ እኔ በእርግጥ አዎ ሊቀ ጂኒ ኦነግ ትላንትና ይሄ ምስጢር ሰምተህ ጌታቸው አሰፋ እህትህ ላይ ለማስፈራር አንተን ለማስቆም ማስፈራራት ያደርገው፣ እኛ ግን እናስፈራራም፣ አንገቷን መንቀላ ስትል እኔ ደግሞ ምን አልኩኝ? ይኸውልህ ካራ የምትገዛበትን $20 እሰጥሃለሁ፣ አንገቷን በካራ ብትረዳ ትሻላለህ አልኩት። ሀገሬንና ኢትዮጵያን ነው ማስቀድመው። ሀገሬን ይኸውልህ ሀገሬ ኢትዮጵያና ህዝቦቿን ነው ማስቀምጠው። ከኔ እህት ይልቅ የሚሊዮኖች እህቶች ስላሉኝ፣ ሚሊዮኖች ኢትዮጵያ ህዝብ ስላለ የነሱን ነው ማስቀድመው እንጂ አንድ እህቴን አላስቀድምም። ግን እላት መረጃውን እኔ እገልጸዋለሁ። ይሄንን ነው ምንድን ነው። ስለዚህ የኢትዮጵያ ህዝብ ሆይ አሁን evidence ቪዲዮ አሰማችኋለሁ። የ evidence ቪዲዮ አሰማችኋለሁ። ምን ምን እየተደረገ እንደሆነ ቪዲዮ አሰማችኋለሁ። አሁን 1 ሰዓት 54 ደቂቃ እየሆነ ነው። ስለዚህ የኢትዮጵያ ህዝብ ሆይ ማንኛውም ምስጢር ሰምታችኋል። ማድረግ ያለብን ምንድን ነው ማድረግ ያለብን የሚለው ይሄን ለውጥ እንዲቀጥል ባትደግፉ እንኳን፣ ባትደግፉ በጥርጣሬ እንኳን ብትቆሙ ምን ማድረግ አለብን ትላል መሰላችሁ? ባለመሳደብ መተባበር፣ ባለመሳደብና በጥንቃቄ ማየትና እግዚአብሔር ሆይ ኢትዮጵያና ህዝቦቿ ታፍራና ተከብራ እንድትኖር እግዚአብሔር ሆይ አንተ ታደርግ ዘንድ አንተን እጠይቃለሁ። ወይ ማንም እናት ሀገሬ ላይ ደባ የሚሰራው እግዚአብሔር ሆይ አንተ በጥበብህና በችሎታ እናት ሀገራችን ኢትዮጵያና ህዝቦቿ ታፍራና ተከብራ እንድትኖር አንተን እጸልይ። በምታምነው እምነት ይሄን ብቻ አድርግ። ባለመሳደብ እንትን በል። በጣም ብዙ የማታውቃቸው ምስጢሮች አሉ። እነ ዶክተር አብይ አንድ ቀን እንደዚህ አይነት በጣም ትላልቅ ታሪኮችን ይናገራሉ። ያለፉበት ያለው በጣም ብዙ ነገሮች አሉ። ደመቀ መኮንን አንድ ቀን ወጥቶ ይናገራል። ይሄ ለነሱ ከባድ ጊዜ ነው። ስለዚህ ወገኖቼ ኢትዮጵያ ታፍራና ተከብራ እንድትኖር ህዝቦቿ በሰላም ወጥቶ በሰላም ገብቶ በአንድነት ተፈቃቅረው የማንም የበላይነት የማንም የበታችነት የሌለባት ኢትዮጵያ እንድናይ ይሄንን ስለምንፈልግ በአሁን ሰዓት ባንተ ይኸውልህ ባትደግፉ እንኳን ባለመሳደብ ይሄንን ለውጥ በቃ ለሊቀ ጅኒ ኦነግ ጀዋር መሐመድ፣ ሕዝቅኤል ገቢሳ፣ ጸጋዬ አራርሳ፣ ለእንትን ለጌታቸው ረዳ፣ ለደብረ ጽዮን ይሄንን እድል ሰጥተን ለነሱ ይሄንን እድል ከምንሰጥ እባካችሁ ወገኖቼ የሀገራችን ላይ የሰካው ሳንጃ አደገኛ ነውና ባንቃወምም ለእነዚህ ሰዎች ጉልበት ላለመስጠት እንሞክር። ማንኛውም ሰው ለውጡን እደግፋለሁ የሚል ይሄንን ቡድን ይሄንን አሪዮስ እናት ሀገራችን ላይ የሰካውን ሳንጃ እነዚህ ቡድኖች ነጥለን አውጥተናል። በእነዚህ ሰዎች ላይ ፍልሚያ፣ ጦርነት ማወጅ። ይህንን ስንል ጀዋር መሐመድን መንካት ማለት ኦሮሞ መንካት አይደለም ወዳጄ። ይሄ ሊቀ ጅኒ ነው። ሕዝቅኤል ገቢሳ ማለት እየሰማኝ ነው። እኔ ፕሮፌሰር ነው። ሕዝቅኤል ገቢሳ መንካት ማለት ኦሮሞ መንካት አይደለም። Forget ይሄ እየሰማኝ ነው። ያንን ዱርዬ ማለት ነው። ያንን ዱርዬ ጸጋዬ አራርሳ መንካት ማለት እየሰማኝ ነው። ኦሮሞ ህዝብ ማለት ኦሮሞ ህዝብ በጣም አስተዋይ፣ የሌላውን ህዝብ የሚያሳድግ፣ እነዚህ ዘረኞች በሚረጩት መርዝና በሚሰሩት ስራ ገና ለገና ለእኛ ማትሆን ኢትዮጵያና ለእኛ የማሰጥ ስልጣን የማሰጠን ከሆነች ትበጣጠስ በማለት የበቃ ቄሮን ገና ለገና በቄሮ ደም ከእንደገና ለመነገድ የሚያደርጉትን አካሄድ ከዚህ በኋላ ገደብ ልንሰጣቸው ይገባል። የለውጥ ኃይሉንም ከዚህ በኋላ እንዲህ አይነት ዋቴ በልቶታል። የለውጥ ኃይሉ ዋቴ የበላውን ከዚህ በኋላ የለውጥ ኃይሉ የተለያየ ነገሮች ምን ፍንጭ አንሰጥም፣ ፍንጭ አንሰጥም፣ ፍንጭ አንሰጥም። ምን መደረግ እንዳለበት፣ ምን መሰራት እንዳለበት፣ ምን መሆን እንዳለበት ምንም ፍንጭ አንሰጥም። ውጪ ላይ አንናገርም። ምክንያቱም ወንድ ልጅ ሰርቶ ሰርቶ ነው እንጂ ማሳየት አለበት። ፎክሮ ተሳድቧል። ፎክሮ መሳደብ የለም። ስለዚህ ምን መሰራት እንዳለበት እኛም ውስጣዊ ምስጢራዊ ኮዶች ማለት ራሱ ከደህንነቱ ውስጥ ያለ ነው። አሁንም እያለ ነው። አሁንም ይሰራል። ማንኛውም ነገር ምን መደረግ አለበት የሚለው ግድ የለም፣ ወደፊት የምናየው ይሆናል። ወደፊት የምናየው ይሆናል። ስለዚህ ማንኛውም ኢትዮጵያዊ ኢትዮጵያ ታፍራና ተከብራ እንድትኖር የምንፈልግ ኢትዮጵያኖች በቃ እባካችሁ ከቻላችሁ እነዚህ ላይ ጠላት እነዚህ እናት ሀገር ኢትዮጵያ ለመበተን የተነሱ ላይ እነሱ ላይ እንትን ማለት ከቻላችሁ የለውጥ ኃይሉን አይዞ በርታ፣ አይዞ በርታ፣ አንድ ድል አለም ሁለት ድል እንሰጣለን ብሎ ከለውጥ ኃይሉ ጋር መቆም። ሰው ደግሞ በጣም ይገርማችኋል። አንድ ሰው ሲራብ በዛ ራቡ ሰዓት ላይ የሚደርስለት እንጂ በጥጋቡ ሰዓት ላይ የሚደርስለት ሰው እንደ ሰው አይቆጠርም። ሰዎች በችግራቸው ሰዓት ላይ ስንደርስላቸው ያ ሰው ነው ሰው ሆኖ የሚገኘው። ስለዚህ እውነተኛውን አሳይቻችኋለሁ። ስለዚህ በእውነተኛው ስናሳያችሁ ወገኖቼ በዚህ እውነተኛ ሰዓት ላይ ጥፋት ጠፍቷል። አዎ ደምተናል። አዎ ውስጣችን አድረዋል። አዎ የበቃ ይኸውልህ ያደረጉን ነገር ይኸውልህ ይሄ የሊዝ አዋጁ ማለት ነው። በአጠቃላይ የሊዝ አዋጁ 721 በዚህ ሰዓት መተግበር የለበትም። ሰዓቱን፣ ወቅቱን፣ ጊዜውን የጠበቀ መሆን አለበት። በዚህ ሰዓት አይደለም። በዚህ ሰዓቱም ቢሆን ተለዋጭ የሆነ አዲስ ለነሱን የህዝቦቿንና ዜጎቿን በሚጠቅም ሁኔታ በዚህ ባመጣጠነ ነበር። ስለዚህ እባካችሁ አሁን ምስጢሮቹን በጣም ያወቃችሁ ይመስለኛል። ስለዚህ ወገኖቼ እባካችሁ የኢትዮጵያ ሕዝብ ሆይ እኔ እንደ ልጅ እለምናችኋለሁ። እኔ እናንተ ነኝ። ይሄ ሁላችሁ ዶክተር ይኸውልህ የለውጥ ኃይሉ ሲያጠፋ አጠፋ፣ ሲያጠፋ አጠፋ፣ ደባ ሲደራበት እጄ በቀደም በሽቄ በሽቄ እልህ ቁጭት ውስጥ ገብቼ ወይኔ ምን ነው ምናምን ብዬ ራሴን እስከጠላ ደርሰውኛል። ዛሬ ግን ሁሉን ነገር አውቄ ስመጣ እናንተን እኔ እንደ ልጅ ሆኜ እለምናችኋለሁ፣ እንደ ትልቅም እንደ አባትም ወገኖቼ በቃ አንድ ድል ሲሆን እስቲ የይቅርታ ልብ እንኖር እባካችሁ። አንዳንድ ሰዎች ደግሞ ትላንትና የዛሬ ዓመት ለመጻፍ እንኳን የሚከብድ ዛሬ የህዝብ ተቆርቋሪ የሆንክ ለመሳደብ የምትቸኩል አክቲቪስት ነኝ የምትለው okay፣ የመናገር መብታችሁ ጥሩ ነው። እኔ እኮ ደስ የሚለኝ በእኛ ጊዜ እኔ የምንተዋወቀው፣ እኔ እውነቱ ልንገር፣ ምኒልክ ስላሳዊ ማለት ለሁላችንም የአማርኛ ጽሁፍ አጻጻፍ ዘይቤን ያስተማረን ምኒልክ ስላሳዊ በአካል የማናውቀው ለእኛ ማለት ነው፣ ለእኛ በአጠቃላይ ለዚህ ትግል ዋና ዋና ለ social media ላይ ያልተወራለት ያልተዘመረለት ጀግና ምኒልክ ስላሳዊ ማለት 2010 ጀምሮ የሚጽፋቸውና የሚያመጣቸው ሀሳብ የሚያወጣቸው አስተሳሰብ ይሄ ነው ብዬ ልነግራቸዋለሁ። ለሁላችንም ሁሉም የእሱን አነጋገርና የእሱን ዘይቤና ኢትዮጵያዊነት አንድነትን እንዴት ተከፋፍሎ እኛ ስንናደድ እንኳን የማይናደድ እንደ ምኒልክ ስላሴ በህይወቴ ውስጥ ማንም ማግኘት ትፈልጋለህ? እኔ የማይዳሰስ በቃ የማይጨበጥ ለእኔ የማይዳሰስ ይሄን ሰው በአካል እንደው አንድ ጊዜ የመኖር እድል አግኝቼ ምኒልክ ስላሳዊ እኔ ነኝ የሚል በቃ ከዛ በኋላ ይሄን ሰው ባገኘው ደስ ይለኛል። ይሄ ሰው ማለት መረጃ.com እንትኑ በአሁኑ ሰዓት መረጃ.com TV I think በሱ ስር መሰለኝ፣ ግን ይሄ ሰውዬ አይታወቅም። 10 ዓመት ነው እኔ ይሄንን ሰውን ማውቀው ድሮ ማለት ነው። በመቀጠል ናትናኤል መኮንን አለ። ከሱ በኋላ ትንሽ ቢሆንም ሶስተኛ ኪንዱም አለ። አራተኛ የስንተ ስራ እኛ እንደዚህ አይነት ሰው በጣም ብዙ ሰዎች እናውቃለን። አሁን ቅርብ ጊዜ የመጣችሁት ትናንትና ለመውጣት እንኳን ለመናገር እንኳን የፈራችሁት እባካችሁ ገደብ ይኑሩ። ህዝብና ህዝብ ቢታየል ቢጣላ አገር ብትፈርስ አንተ እኮ ምን መጠቀም አንተ እኮ ቆንጆ ኑሮ የምትኖሩ እባካችሁ ስለተናገር። ይህን ይገባኛል። ንዴት ውስጥ ይሄ ይኸውልህ ያደርክበት ብስጭት ይገባኛል። ያንተ ብስጭት ግን መሬት ላይ ይወርድና አደጋ ይፈጥራል። እባክህ ወግን፣ እባክህ ወንድም፣ ይህን ሰሞን የመጣችሁት እባካችሁ እባካችሁ አንዳንዴ አመጣጥናችሁ ምን ብላችሁ አስተውላችሁ ተናገሩ። ማስተዋል ጥሩ ነው። ማስተዋል እኔ አሁን ለምሳሌ እየሰማኝ ማንም ሰው የመናገር መብት አለው። ማንም ሰው የመሰለውን የማራመድ መብት አለው። ግን ህዝቦች መካከል ላይ ትንሽ አቻችሉ። ህዝቦች ሲተላለቁ ደስ አይልም። አገር ስትፈርስ ጥሩ አይደለም። ይሄንን ብቻ ነው አሁን የማስረጃ ቪዲዮ ላቅርብላችሁና ከዛ በኋላ እኔ አጠናቃለሁ ማለት ነው። Okay፣ የማስረጃ ቪዲዮ እንግዲህ አሁን ወደ ትግራይና ከዛ በኋላ ደብርዬ አንቺ ትመጫለሽ፣ አንቺ መጨረሻ ላይ ነው። ምክንያቱም ይሄ መረጃ ከዛኛው ጋር ስለሚገናኝ። Okay፣ አሁን የማስረጃ ቪዲዮ እናስቀምጥና ከዛ በኋላ ምን እየተደረገ ነው? OMN ጀዋር መሐመድ እዚህ ውስጥ እዚህ ቪዲዮ ውስጥ ብዙ ነገር ታገኛላችሁ። እዚህ ቪዲዮን አሁን ይህን ቪዲዮ ላቅርብላችሁ እያወጣሁት ነው። Okay፣ ቪዲዮ ላይ ደርሻለሁ። Okay፣ ደቂቃ።
Good morning. Trains were shocking.
ስለን ከትግራይ ቴሌቪዥን የሰዓቱን ዜና ይዤ ቀርቤያለሁ። ቴዎድሮስ አለማየሁ ነኝ። አብራችሁ ነው። በቅድሚያም የኢትዮጵያ ሶማሌ ክልል ሕዝብ ወዶና ፈቅዶ የፌዴራሊዝም ስርዓት አምኖ በመቀበል ነው ከሌሎች ወንድም ህዝቦች ጋር አብሮ ሊቀጥል የቻለው እንጂ በመንግስት ተገዶ አይደለም የተቀላቀለው ሲሉ የኢትዮጵያ ሶማሌ ክልል ኡጋዞት ጎሳ መሪ የሆኑት ጋራድ ክሉም ጋራድ መሐመድ ተናገሩ። አያይዘውም ሀገሪቱ እንደ ሀገር እንድትቀጥል ከተፈለገ ህገ መንግስቱና ፌዴራሊዝም ስርዓቱ ተጠብቆ መሄድ እስከቻለ እንጂ ትናንት ሞክረነው ያላጣጣምነውን አህዳዊ ስርዓትን መልሶ እንዲቀነቀን በማድረግ አይደለም ሲሉ መሪው ተናግረዋል። የክብሮም ሰለሞንን ዘገባ አባዲ ደመቀ ተመልክቶታል።
Okay፣ እኔ ነጥብ ነጥብ ዋና ዋና ነጥቦቹ ነው ቆርጬ ቆርጬ ማሰማችሁ። እኔ ሰዓት የለኝም። የሁሉም እዚህ ላይ በጣም ትልቅ ነገር ነው የምትሰሙት። አሁን ልብ በሉ፣ ማስረጃ ነው። ስንተኛ ደቂቃ ላይ ነው? ጓት እንግዲህ ኡጋት የሶማሌ ክልል ኡጋት እንግዲህ የጎሳ መሪ ነኝ ብለው አራተኛ 4 ደቂቃ ከ55ኛ ደቂቃ፣ okay፣ አራተኛ ከ55ኛ ነው። መጨረሻ ምስጥ ላይ ነው። እኔ አንኳር ነጥብ ነው እንጂ አንተ እኔ ከአንተ ልፍለፋ መች እሰማላለሁ? አንተ ስብሰባ እኔ ምን አድርግልኛል? አንተ ያኔ የእናንተ ስብሰባ የእናንተ ልፍለፋ አይደለም። እኔ ዋና ነጥብ አንኳር።
የትግራይ ህዝብ የታገለ ህዝብ ነው። ለዚች ሀገር ብዙ ያበረከተ ነው። አሁን የምናወራው ዲሞክራሲ ብዙ የትግራይ ልጆች የሞቱለት ነው። የትግራይን ህዝብ እንደ ህዝብ የሚጠላ ሰው ካለ ይህ ሀገር እንደ ሀገር እንደሚቀጥል የማይፈልግ ነው። ባለውለታ ነው ለኢትዮጵያ ህዝብ። የትግራይ ልጅ ባለውለታ ነው ህዝብ።
Okay፣ እንግዲህ እቺ ሀገር እንደ ሀገር አትቀጥልም ነው የሚለው። በአጠቃላይ የሰነዘረውን ቃላት ሰምታችኋል። እቺ ሀገር እንደ ሀገር አትቀጥልም። እኔ የትግራይ ህዝብ ባለውለታ፣ እኔ የትግራይ ህዝብማ እኛም እናከብረዋለን። ከትግራይ ህዝብ ጋር ምን አገናኘ? TPLF ሊቀ ሰይጣን ወያኔ የማይቀጥል፣ እቺ ሀገር እንደ ሀገር አትቀጥልም። ትክክለኛ ቃል በቃል ነው የተናገረው። ቃል በቃል። Okay፣ ወደ ቀጥታ 8ኛ ደቂቃ የፕሮፌሰር ሕዝቅኤል የተናገረው እንስማ። ማንኛውም ምስጢራዊ ምን ያክል ግንኙነት፣ ምን ያክል እንዴት investigation እንዳደረግ ይሄንን በማስረጃ ጭምር ነው የምናቀርብላችሁ። ታሪካዊ ቪዲዮ ነው። 1400 ሰው ገብታችኋል። እንዲህ አይነት ታሪካዊ ቪዲዮ ላይ ምን ያክል ይኸውላችሁ የደህንነትን ምን ያክል መሰለል እንደምችል፣ ፌዴራል ፖሊስን እንዴት መሰለል እንደምንችል፣ መከላከያ እንዴት ማድረግ እንችል። እኛ ግን ይኸውልህ የሀገራችን ሉዓላዊነትን የምንጥለው የምንሰጥ አይደለም። የሀገራችን ሉዓላዊነት ምስጢራዊ መረጃዎችን እንደብቃለን፣ እንይዛለን። ለሀገራችን የሚጠቅመን ሀገራችን ላይ ሳንጃ የሚሰካ ግን እንዲህ አሯሩጠን investigation አድርገን እናወጣለን። Okay፣ ስምንተኛ ላይ ፕሮፌሰር ሕዝቅኤል ላይ እንግባ። አሁን የሊቀ ጅኒ ኦነግ የጀዋር መሐመድ ተላላኪዎች ላይ እንግባ። Okay፣ 8ኛ ደቂቃ። Okay፣ ከ8ኛ ደቂቃ። Okay፣ አሁን እዚህ ጋር ነው። ቆይ ቆይ ቆይ፣ አሁን ፕሮፌሰር ሕዝቅኤል
Welcome to the Planet Talk app, the simplest and cheapest way to make
እና ኢኮኖሚ ፍኖተ ካርታ የሌለው በመሆኑ ስትራቴጂካዊና ታክቲካዊ
ቆይ ቆይ ቆይ፣ አንተው ራስህ ተናገር እንጂ፣ አንተው ራስህ ቀስ በል፣ ወደኋላ ተመለስ። Okay።
ተመልካቾች፣ አሁን በሀገሪቱ መጥቷል የተባለው ለውጥ መንገዱን የሳተና የፖለቲካና ኢኮኖሚ ፍኖተ ካርታ የሌለው በመሆኑ ስትራቴጂካዊና ታክቲካዊ ስህተቶች እየተፈጸሙ ነው ሲሉ የፖለቲካ ተንታኝ ፕሮፌሰር ሕዝቅኤል ጋቢሳ ተናገሩ። በሽግግር ጊዜ የሚደረጉ ለውጦች ተቋማዊ፣ ህጋዊና ህገ መንግስታዊ መሰረት የሌላቸው በመሆናቸው መሰረታዊ ለውጥ የሚያመጡ አይደሉም ሲሉም ተናግሯል። ፕሮፌሰሩ
Okay፣ ፕሮፌሰሩ ነጥቡ ዋና ነጥቡ ላይ እንግባ። እኔ የእናንተ ልፍለፋ አይደለም። እኔ የእናንተ ልፍለፋ አይደለም። ዋና ነጥብ አንኳር ነጥብ ነው። 9 ሰዓት ከ40 ደቂቃ ላይ፣ ዘጠነኛ ከ40 ደቂቃ፣ እኔ እናንተ ቲሽ እና እናንተ እኮ ለእኔ ጨው ናችሁ እናንተ። እኔ እናንተን እንኳን እናንተን የመሰለል አይደለም፣ እንኳን እናንተን የመሰለል አይደለም፣ እናንተን አባቶቻችሁን ምን እንትን አባቶቻችሁን በደንብ አድርጌ የመሰለል አቅም ያለኝ ብል ዝም ብዬ አይደለም። Experience አለኝ፣ የብዙ ዓመት experience። አባታችሁን ሰልዬ ምናምን፣ ጌታቸው ረዳ፣ ጌታቸው አሰፋን እኮ ሰልዬ ምን ብዬ ከቤቱ ሳስወጥቼው ከማን እንደወለደ ነግሬው ደደቢት በራ ያስከበቁ የፕሮፌሰር ሕዝቅኤል ሆዱን እንትን ሆዱን የቆነዘለ ቁንዝራ ምናምን ይሄ ፕሮፌሰር እኝ ብለው ሕዝቅኤል ምናምን እኔ ይሄንንማ እግዚአብሔርን እያሰበኝ ምን አይነት ፓንትን ያደረገው ምናምን እንዴት ነው ሆዱ ምናምን የሚለው? እኔ ይሄንንማ ይሄ ውሻማ እግዚአብሔር ይሄ ውሻ ፕሮፌሰር አገሬን ልበንትን አገሬን ልበትን ይሄንንማ እግዚአብሔርን እኔ በደንብ አድርጌ ሰልለዋለሁ። ገና በጣም investigation አድርጋለሁ። ይሄ ማቆለኔ ትንሽ ነው። ይሄ እንደዚህ ያለ ወራዶ ትንሽ ነው። እስቲ ስሙት።
የሚታይበት ጊዜ አለ። መፍረክረክ በምልበት ጊዜ አንድ ወጥ የሆነ አንድ ፓርቲ የሚመራው አይነት አገር አይመስልም ማለት። ከሁሉ በላይ ደግሞ የ strategic ስህተቶች እና ታክቲካዊ ስህተቶችን ተደርገዋል። ለውጡን በአሁኑ ሰዓት በአደጋ ላይ ጥለዋል ብዬ የማስብበት ታክቲካዊ ስህተቶች ብዬ
ተፍረክርከዋል እያልክ እስቲ ከእንደገና ተመለስ ተመለስ። እስቲ ተፍረክርከዋል አልክ አንተ። ተፍረክርከዋል ብለህ ለወያኔ ግልጽ የሆነ ነገር ነው መልዕክት ያስተላልፈው። ተፍረክርከዋል። Okay።
ማህበራዊና ፖለቲካዊ ለውጦች እየተደረጉ አይደለም። የመንግስት ራሱ የስልጣን መፍረክረክ fragmentation የሚታይበት ጊዜ አለ። መፍረክረክ በምልበት ጊዜ
Okay፣ መፍረክረክ የሚልበት ጊዜ ይላል። Okay፣ ተፍረክርኳል እያለ ነው እንግዲህ። በአጠቃላይ ሙሉ ቪዲዮን እዛ ላይ ገብታችሁ ትሰማላችሁ። ሙሉ ቪዲዮ ገብታችሁ እሱ ላይ መሰለህ። በአጠቃላይ ለምንድን ነው የትግራይ ቴሌቪዥን ይሄንን ሊያስተላልፍ የቻለው? ምንድነው ምስጢራችሁ? ምንድነው ግንኙነታችሁ? ምንድነው ግንኙነት ስታደርጉ የነበሩት? የትግራይ ቴሌቪዥንስ ይሄ እንዴት ሊያስተላልፍ ቻለ? ምን አይነት እንዴት እንደነባችሁ እንዴት አይነት investigation በውስጡ ለውስጥ ምን ያክል ስታደርጉ እኛ እናንተ እኛ በህይወት እያለን እኛ ግፍ የሌለው ትውልድ እያለ እናንተ ደባ ልትሰሩ አገሬ ላይ አገሬን ለማፍረስ ምን ነበር? ማንም አገሬን አያፈርስም። እናንተ አይወለ እየሰማኝ አናቴ ይፈርሳታል እንጂ ማንም አገሬን አያፈርስም። ይኸውልህ ዝም ብለህ ይኸውልህ ኪስ ውስጥ ያለውን ዝርዝር ሳንቲም አውጣና አውጣና በትነው ከፈለግ አናቴ ይበታተንና። Okay፣ እስቲ ኢታና ጉዲና ደግሞ የታለው የእንትን ያለው ይሄ እንግዲህ የኢታና ጉዲና ደግሞ እንሂድ እስቲ የእንትኑ ምን ያክል ይሄ ደግሞ በአጠቃላይ ምን ያክል ዘረኝነት እንደሚናገር ልብ ብላችሁ ስሙ። ይሄ እንግዲህ ይሄ ደግሞ ይሰቀጥጣል።
ይሄንን ሰውዬ ልብ ብላችሁ ስሙ። ይህም የትግራይ ቴሌቪዥን ላይ ነው። ስንተኛ ደቂቃ ላይ? 14ኛ። ምን ያክል በቃ አህዳዊ ስርዓት፣ ይሄ አንድ ስርዓት ናፋቂ፣ የዚህ ደግሞ ይናፍቃል፣ ይሰቀጣል። የዚህ ሰውዬ ደግሞ ልብ ብላችሁ ስሙት። የዚህ ሰውዬ በጣም ይሰቀጣል። ለመናገር ራሱ ይጥላል።
Welcome to the Planet Talk app, the simplest and cheapest way to make internet
ያላገናዘበ በመሆኑ መንግስት ህገ መንግስቱንና ህገ መንግስታዊ ስርዓቱን የማክበርና የማስከበር ግዴታ አለበት ሲሉ የተናገሩት ደግሞ ዶክተር ኢታና ሀብቴ ናቸው። ዶክተሩ አያይዘውም በቅርቡ የጸደቀው የአስተዳደርና የማንነት ወሰን ኮሚሽን አዋጅ ኢ ህገ መንግስታዊ ነው ሲሉም ተናግሯል። በመንግስት መዋቅር ያሉ ከፍተኛ አመራሮችም ቢሆኑ ህገ መንግስቱን የሚቃረኑና የሚጥሱ ሀሳቦችን ከመናገር መቆጠብ እንዳለባቸው ነው ዶክተሩ የተናገሩት። ሰማፍ ስላሴ።
Okay፣ እንግዲህ
ከዚህ በፊት ህወሓት በአንድ በኩል የእሱ domination መሬት እንዲይዝለት የሚገዙ ሰዎች እንኳን co-opt ሰጥቷል። ያ መንግስት ማለት ነው። ህዝብ ባያምንበትም ስራ ላይ ባይውልም ያ ነገር አሁን ባለስልጣን ሆነው የወጡ ትላልቅ የኦህዴድ እና የብአዴን ባለስልጣናት ሳይቀሩ ህዝባቸው ጋር ሄደው የሚያወሩት ነገር እንዲኖራቸው ያደረገ ነገር ነው። ስለዚህ ይሄንን ነገር ገፍቶ መጣል ወይ ደግሞ መነካካት አደጋው ትንሽ አይመስለኝም። እኔ አሁን እዛም እዚህም እዛም እዚህም የሚባል ነገር አለ። ያንንም አደርጋለሁ፣ ይህንንም አደርጋለሁ፣ ሁሉንም ነገር እሰራለሁ የሚል ማለት ነው። ይሄ ግን ብቻውን ይሄ ህገ መንግስታዊ የሆኑ አሰራሮች፣ ይሄ ኮሚሽን አቋቁሜ እንዲህ አደርጋለሁ ህገ መንግስቱ ሳይፈቅድልኝ፣ ህገ መንግስቱ የሚፈቅደውን ደግሞ እውቅና መከልከል፣ ይሄ insecurity ፈጥሯል በተለያዩ አካባቢዎች። ስለዚህ በዚህ በኩል የሚመጣ ችግር እኔ ቶሎ የሚመለስ ነው ብዬ ስለማላምን፣ ከዚህ ጋር ደግሞ አሰራር ብቻ አይደለም፣ አነጋገር በጣም ብዙ ነው። እንደምታውቁ ጠቅላይ ሚኒስትሩ ብዙ ያው በጣም ብዙ ከሱ ከሚጠበቅ ነገር አልፎ በጣም ብዙ ነገር ያው ስለዚህ እነኚህ አነጋገሮች ውስጥ ቅድም እንዳነሳሁት የድሮ ኢትዮጵያ የሚል ነገር ገኖ ይወጣል ሁል ጊዜ። አሁን አንዳንድ ሰዎች ምንም ነገር ማድረግ አይችልም ተዉ የሚል ነገር አለ። ለምን ይናገራል? ይህ ህገ መንግስታዊ የሆነ ነገር ህዝብ እኮ ነው ደምቶ ልጆቹን ገብሮ እሱን ወደዛ
Okay፣ ልብ በሉ። ይህ ህገ መንግስታዊ የሆነ ነገር ኢትዮጵያ ኢትዮጵያ የሚለውን ጠቅላይ ሚኒስትር ዶክተር አብይ ለምን ይናገራል? ለምን ይናገራል? ኢትዮጵያ የምትባለው ቃል ለምን ይናገራል ነው የሚለው። ይሄ እናት ሀገራችን ኢትዮጵያ ላይ ሳንጃ የሰቀው ይሄ የጭንገረድ የስም ዶክተር፣ ይሄ ወራዳ ማለት ይሄ ወራዳ እንዲህ አይነቱ ነው። እንግዲህ አያችሁ ወገኖቼ፣ ምን አይነት ጥናታዊ እነዚህ ሰዎች ምን ያክል investigate እንዲህ አይነት ነው። እንግዲህ እንዲህ አይነት የጭንገረድ የጭንገረድ። እስቲ ይቀጥል። ለምን ይናገራል? እስቲ ጊዜ ድገማት።
ውስጥ ቅድም እንዳነሳሁት የድሮ ኢትዮጵያ የሚል ነገር ገኖ ይወጣል ሁል ጊዜ። አሁን አንዳንድ ሰዎች ምንም ነገር ማድረግ አይችልም ተዉ የሚል ነገር አለ። ለምን ይናገራል? ይህ ህገ መንግስታዊ የሆነ ነገር ህዝብ እኮ ነው ደምቶ ልጆቹን ገብሮ እሱን ወደዛ እሱ ዛሬ እንትን እምላቸዋል ማንነት
Okay፣ ልብ ብላችሁ ለምን ይናገራል? ይህ ህገ መንግስታዊ ሊቀ ሴጣን ወያኔ መመለስ አለበት። ለኛ የማትሆን፣ ለኛ የማትሰጥ ስልጣን፣ ለኛ የማትሰጥ ይሄ ለውጥ በተአምር ይቺ ኢትዮጵያ የምትባለዋን እናፈርሳለን በሚል ጥብቅ የሆነ ጓዳዊ ግንኙነት ምስጢሩን መጀመሪያ ላይ ትልቅ ቅድሙ መረጃ እንዳለ አውጥቼ ያሳየቻቸዋል። ከፍተኛ መዋዕለ የፈሰሰበት ሊቀ ሴጣን ወያኔ 27 ዓመት ሙሉ የመዘበረውን ብር በዚህ በሊቀ ጅኒው ላይ አይቶት የማያውቀውን ከፍተኛ የሆነ መዋዕለ የሆነ ከፍተኛ ገንዘብ አውጥቷል ለእነዚህ ሰዎች። እነዚህ ሰዎች በአጠቃላይ በአንድ ጊዜ ያላዩትን ባለሀብታም ሚሊዮነር ሆነዋል። ወገኖቼ እንግዲህ እዚህ ጋር መፈራረጥ ካለብን 19 ሚሊዮን ብር ወጥቶ እኮ ነው ጀዋር መሐመድ ለአንተ ቤት እየተሰራ ያለው አይደል እንዴ? 19 ሚሊዮን ብር ከየት ነው ያመጣው? ነጋዴ ነበር? ከየት አመጣ? አንተ እንትን banker ነህ? የዓለም እንትን አሜሪካ ሀገር ላይ banker ነበርክ? ከየት ነበር? ከየት ነው ያመጣው? Where did you get for? Where did you get for? Are you businessman? Are you businessman? How many years did you work in?
Do you work in bankers? What did you get for money? 90 million. What did you get? So we know that. Don't worry. እያንዳንዷን ነገር ማንኛውም ምስጢራዊ መረጃ እኛ ለኢትዮጵያ ሲባል አይጣት ለብለን እንጂ በዶክተር አብይ ላይ ስመጣ ማንኛውም ይሄን ለውጥ ለመቀልበስ የምታደርጉት ነገር፣ አገራችን ለማጥፋት የምታደርጉት ነገር ካለ ማንኛውም ሰው ላይ እኛ ሰይፋችንን መዛለን። ሂድ በመንገድ፣ ኦኬ፣ ይሂድ፣ አንተም ሁላችሁም ሂዱ። ግን 19 ሚሊዮን ብር ወጥቶ ለአንተ 19 ሚሊዮን ብር ወጥቶ ያ ቤት ሲሰራል አንተ ከየት ነው የመጣው? አንተ የአሜሪካ ላይ banker ነበርክ? የባንኮች banker ሰራተኛ ነበርክ? Where did you get for? Where did you get for money? Do you work in banker? I didn't get it. So are you drug dealer? Are you drug dealer? What did you get it for? አንተ እና drug ሲሸጥ ነበር? ባንክ ላይ banker ነበር? ከየት ነው ያገኘው ገንዘብ? 19 ሚሊዮን ብር በአንድ ጊዜ አዲስ አበባ ምድር ላይ በ19 ሚሊዮን ብር ግዙፍ ቤት በካሬ ሜትር የሆነ እንዴት ይሰጥ? ኧረ በእናትህ አንተ ሰውዬ፣ አንተ እኛ እኮ ማለት በጣም የሰላዩ ሰላይ ግን በዚህ ለውጥ ለመጣ እኛ ኢትዮጵያ ሲባል ጸጥ ብለን ነው፣ እኛ ጸጥ ብለን ነው እግዚአብሔርን እኛ ለኢትዮጵያ ሲባል አይጧ ትለፍናል። ግን በቃ ሀገራችን ላይ፣ እናት ሀገራችን ኢትዮጵያ ላይና ህዝቦቿ ላይና ሀገሪቷን ለመበተን የምታደርገው ነገር ስመጣ አንላቀቅም። Sin gadhiisu an sittin hima. Sin gadhiisu maaliif ati ummata warra Lammaa, warra team Lammaa irratti kaate, jara irratti duulaarte, abshaalummaadhaan deemtee, abshaalummaadhaan deemtee warra Tigree wajjin olitti qonnomtee, warra Tigree wajjin olitti qonnomtee, warra Lammaa Magarsaa ummata addunyaa warra Itoophiyaadhaan akka jarri jibbamuuf, akka jarri jibbamuuf, ani oon silxaana arganne jarri kuni buusuun irraa jira, silxaana irraa buusuun irraa jira, dhiiga qeerroodhaan, dhiiga qeerroodhaan ammas deemuudha kan jedhu kun kan booddee hin ta'u, hin ta'u. Qumaarati taphachaa jirtu kun hin kun qumaarri taphachaa jirtu kun, qumaarri kun waan ta'u miti. Sitti bee qumaara kana gaafa ta'utti immoo nu wajjin walitti buuta. Maaliif nuti warra deemnati keessa teenyee marraja hundumaa in ilaalla. Nu jechuun budiniin keenya jechuun warra baambaa, baambaa beektaa? Baambaa, baambaa keessa bishaan hin deema. Bishaan hin deema. Nuti baambaa sana irratti oo barbaanne baambaa sana hin cufna, oo barbaanne baambaa sana hin hiikna, bishaan dhangaleessina, hin ilaalla jechuudha. ኦሮምኛ Afaan Amaariffaadhaan sitti maal kanuma si jedha. Okay, ይሄ ሰውዬ ይናገርና ጨርስና እንትን ልበል።
ቶች ናቸው እኮ በዛ ማንነት ላይ ተመስርቶ ነው ወደዚህ የመጣ። እሱም ቢሆን የእሱም ፓርቲ ቢሆን ይህ የምንደባብቀው የምንሸፋፍነው ነገር አለ። ህዝብ ልጆቹን ገብሮ ነው ወደዛ እየወሰደው። ስለዚህ ያ ንግግሩ ራሱ አደጋ አለ፣ እያየን ነው አደጋው። ምክንያቱም የሞተና የበሰበሰን ሀሳብ ይጠቅመናል ብሎ አገሪቷ ሞክራ ያልተሳካላትን ሀሳብ እንደ መፍትሄ ሀሳብ እያቀረበ ስለሆነ ማለት ነው። ከዚህ ጋር ተያይዞ ይሄ ታሪክን refer የማድረግ ነገሮች ይታያሉ። ብዙውን ጊዜ ለጨቋኞች እውቅና መስጠት፣ ለጨቋኞች አንደኛ ሐውልት መገንባት፣ ከዛም ደግሞ አልፎ በአንድ በኩል ከታሪክ የሚመነጩ ጭቅጭቆችን እናስወግድ፣ ሰብሰብ እንበል የሚል ቃል ይጠቀማል ብዙውን ጊዜ። በሌላ በኩል ደግሞ ራሱ ወደዛ ሄዶ ለጨቋኞች እውቅና ይሰጣል። ለጨቋኞች እውቅና እንደሰጠ እየሰጠ ወደዚህ ተመልሶ ደግሞ ይሄንን እንዳታነሱ ይላል። በአንድ በኩል ኢምፒሪያል ኢትዮጵያ ሲጠቀም የነበረው rhetoric እየተጠቀመ የህዝቦችን ማንነት
Okay፣ እዚህ ጋር ልብ ብሎ እዚህ ጋር ቃላቱ ይኸውልህ፣ እዚህ ጋር ሁሌ ቃላት የምንፈታው በህግ ቋንቋ ነው። ይሄ ስልጣን ጥመኛው፣ ይሄ ስልጣን ጥመኛ ቡድን ራሱ የጀዋር መሐመድ ማንኛውንም calculation እዛ ውስጥ ተቀምጦ በምስጢራዊ ይለዋወጣል። የለውጥ ኃይሉን ለእኛ የማትሆንና ለእኛ የማትሰጠን ኢትዮጵያ ስልጣን እኛችን ሀገር አንገታቸውን ይዘን ከኢትዮጵያ ሕዝብ ለማላቀቅ ያንን የተደረገውን ፌዴራላዊ አንደራደርም ብሎ አምባገነን ያደረገው መግለጫ ሰጥቶ የኢትዮጵያ ሕዝብ ማስጠላትና በለገጣፎ ላይ በስውር በአዲስ በአዴፓ ውስጥ በውስጥ ለውስጥ ሄዶ ማስገደልና ህዝብ እንዲፈናቀል ማድረግና በህዝብ ማስጠላት target ኣቸው ተሳክቶላቸዋል።
የኢትዮጵያ ህዝብና የለውጥ ኃይሉን በአጠቃላይ አውላላ ሜዳ ላይ ለማድረግ የሄዱበት ከፍተኛ የተጠና፣ የተራቀቀ፣ በጣም የተራቀቀ፣ የለውጥ ኃይሉ በጣም ሳያውቅ ሳይወድ በግዱ የተበላበት፣ ይህ ማለት በአጠቃላይ እናት ሀገራችን ሳንጃ ኢትዮጵያ ላይ በጣም ትልቅ ሳንጃ ተሰክቷል። ስለዚህ ይሄ ሰውዬ የስልጣን ጥመኛ ነው። ይሄ ስልጣን ጥመኛ ማለት ለድሮ ስርዓት ጨቋኞች ይላል። እኛ ድሮ ስርዓት የጨቆንን የለም፣ የጨቆንን የለም። አንተ የድሮ ስርዓት ጨቋኝ ብትል ኖሮ እንዴት ነው የድሮ ስርዓት ጨቋኝ የሆኑ? እስቲ የድሮ ስርዓት የምትላቸው ቤተሰቦቻቸው ሀብታም የሆኑትን ንገረና። ስማ፣ ዛሬ እኮ መለስ ዜናዊ ልጅ፣ ዛሬ መለስ ዜናዊ ልጅ ቢሊየን ገንዘብ ነው ያላት። የመንግስቱ ኃይለማርያም፣ የአብዮታዊ መንግስቱ ኃይለማርያም ልጅ፣ የአብዮታዊ መንግስቱ ኃይለማርያም ልጅ ምን አላት? ንገረኛ። ምን አላት? የአብዮታዊ መንግስቱ ኃይለማርያም እሷ እውቀት ችሎታ አላት። የመለስ ዜናዊ ልጅ ሴጣን፣ የሴጣን ልጅ ብር ሲኖራት፣ የአብዮታዊ መንግስቱ ኃይለማርያም ግን፣ የአብዮታዊ ያ ጀግና መንግስቱ ኃይለማርያም ልጅ ዶክተር ነች፣ ዶክተር ነች። ቆፍጠን ያለች፣ ትምህርቷን፣ አባት ለልጅ መውረስ ያለበት ሀብት ሳይሆን እውቀት፣ የእድሜ ልክ እውቀት። ትላልቅ አባቶች ለልጆቻቸው እውቀትን አወረሰ። የአብዮታዊ መንግስቱ ኃይለማርያም ልጅ ዶክተርነት ነው ያላት። አንተ የድሮ ስርዓት የምትለው ግን እስቲ ንገረኝ፣ የቀዳማዊ ኃይለ ሥላሴ ሰው ልጆች ምን አላቸው? ምን አላቸው? ይኸው አይተናል እኮ ሐውልት ሊመረቅ ይሄ የአፍሪካ አንድነት ላይ በቀደም አይተናል እኮ 32ኛ የአፍሪካ ህብረት ላይ ስብሰባ ላይ ሐውልት ምን አለው? ምን አለው? እስቲ ንገረኝ፣ ምን ነበረው? አንተ ግን እናንተ የድሮ ስራ ጨቋኝ። እሺ የድሮ ዝግና ጨቋኝ ካልከኝ አማራ ወይስ ያው ለምሳሌ ከቀዳማዊ ኃይለ ሥላሴ ሀረር ውስጥ ነው የተወለዱት። ለአማራው ምኑ ነበር? ለአማራው ህዝብ ምኑ ነበር? የአማራ ህዝብ በዛ ወቅት ለቀዳማዊ ኃይለ ሥላሴ ላይ ማን ነው ስልጣኑ ላይ የነበሩት? እናንተ ውሾች፣ እናንተ ገና ለገና የውሸት ትርክ፣ የውሸት ትርክ እኛ እኮ ታሪክ እናስተምራለን። አንተ ዶክተር የሆንኮ አንተን ታሪክ አስተምራለሁ እኔ። አንተ ላይ ዩኒቨርሲቲ ጭንቅላታችሁ ላይ እንዲህ ያስቀምጬ 10ኛ ክፍለ ዘመን የዮዲት ጉዲት ዘመን ጀምሬ እናንተ ላይ አስሆን እናንተ ላይ ዩኒቨርሲቲ ሰርቼ አስተምራችኋለሁ። የቀዳማዊ ኃይለ ሥላሴ ብትል አማራ ምን ሆኖ በወቅቱ ለማን ነበረ? ከሳቸው ስር የነበሩት ማን ነበረ? ማን ነበረ? እንዳለ ባለስልጣኑ ማን ነበረ? ንገረና። ኧረ እባክህ እንነጋገር እንዴ። እሺ በመንግስቱ ኃይለማርያም ጊዜ ማን ነበረ? ማን ነበረ እንዳለ? መንግስቱ ኃይለማርያም እኮ አንተ ውሻ ኦሮሞ እኮ ነው። ኦሮሞ እኮ ነው። አብዛኛው እንደውም እየሰማኝ ነው፣ የጦር መሪዎች እንዳለ ኦሮሞዎች ናቸው፣ እንትን ወላይታዎች ናቸው። እንደውም አብዛኛው ከአማራም ነው፣ ከሁሉም ነው። ምን አባው ነው የምትለኝ? አንድ ቀንም ስልጣን ላይ ኦሮሞ ወጥቶ ተቁጥረ አብዮታዊ መንግስቱ ኃይለማርያም እኮ ዘሬን አልናገርም ያለው ሀገሬንና ኢትዮጵያን ላስቀድም እንጂ። የመንግስቱ ኃይለማርያም ልጅ እኮ ወጥቶ ተናግሯል። አባቱም እናቱም ኦሮሞ ነው ብሎ ቪዲዮ አለ ማስረጃ። እናንተ የድሮ ትርክ ገና ለገና የኦሮሞ ህዝብ አብዛኛው አልተማረም፣ በጥላቻ እናሳድገው፣ ከእንደገና ሌላው ህዝብ ለጥላቻ ይዝራ፣ ወንድም ወንድሙ ላይ ይነሳ ብለህ ምን ያደርግልሃል? እናንተ ሰዎች ምን ያደርግልሃል? ምንስ ይጠቅማል? ምንድን ነው የምትጠቀሙት? እሺ ሀገሪቷን ለማፍረስ ልሂድ ብትል እስቲ የ United Nation መስፈርት ያሟላል? እናንተ ደደቦች፣ እናንተ እኮ ማለት ለትምህርታችሁ ለእውቀታችሁ የማትመጥኑ። አሁን አንተ ብሩኬ ፕሮፌሰር ፍቅሬ እንትን ፕሮፌሰር ሕዝቅኤል የምትባለው ሆድህን የነፋው ሆድህ ራሱ የቆዘመ የቆዘመ እንደውስ ነገ ስም አወጣላችኋለሁ። ያ አይኑ ጎላ ጎላ የሚለው የውሸት ዶክተር ተብሎ ዩኒቨርሲቲ ላይ ተደውሎ ኧረ እንደዚህ አይነት ዶክተርነት ተነስቶ እንግዲህ የአንተ ዶክተርነት አጸጋዬ አራርሳ ያው ሪፍት ቫሊ ነው። ያው ሪፍት ቫሊ እንደሆነ እናውቃለን። ሪፍት ቫሊ መሆኑን ሰምተናል። እሺ እንዳንተ አይነት መሀይም ተምሮ ለወረቀቱ የማይመጥን፣ ለትውልድ ጥሩ ነገር ማስተላለፍ ሲገባ ስችሉ ለትውልድ ጥሩ ነገር አስተላልፈ ብችል ገና ለገና የስልጣን ጥማቴን አልተወጣው። በዚህ ትግል ላይ ስራዬንም በዚህ ትግል ላይ አድርጌያለሁና ስልጣን ጥማት አልሰጠኝም። ስልጣን ስላልሰጠኝ ይሄን ለውጥ ገልብጬው ወይም ደግሞ የእናንተ ሂሳብ እናውቃለን። የአማራ ህዝብና የኦሮሞ ህዝብን ማፋጀት፣ ከዛ በኋላ ምን ማድረግ፣ United Nation peacekeeper መሀል ላይ እንዲገባ ማድረግ። ይሄ ነው። ሌላ ሀሳብ የላችሁ። ከዛ በኋላ ሊቀ ሰይጣን ወያኔ አገሪቷን እንዲበታተን ማድረግ። ከዛ እናንተ ማለት እኔ ለዛ ነው አማራ ወይ ይላሉ። አንተ አማራ ወይ እያልኩ ነው። አንተ አማራ ወይ ራስህን ቁም። ከድሮ ጀምሬ አብን የደገፍኩበት አማራ በአማራነቱ መደራጀት አለበት፣ የኃይል ሚዛን እኩል መምጣት አለበት ብዬ የተናገርኩና በእርግጥ አንድነት ከሚሉት ቡድኖች ጋር ይሄን ነገር እንዴት እንደዚህ ትላለህ ተብዬ በጣም ብዙ በጣም ብዙ መስዋዕት። እኔ ግን ወድጄ አይደለም። እኔ እኮ አንድነት እኮ እኔ ነኝ እኮ። አማራና ኦሮሞ ሆነን የተደራጀ ነው እኛ ነን እኮ ወገኖቼ። እኛን አሁን ለምሳሌ ይሄን ሰሞን እኛን ለማጋጨት እንኳን እኛን ለመለያየት ሊቀ ሰይጣን ወያኔ ትልቅ አጀንዳ ይዞ መጥቷል። ግን እኔ ቆራጡ ልጅ በአዲስ አበባ ጉዳይ ላይ አቋሜን ቁርጭ አድርጌ ያሳየውና እኛ ይበተናሉ እነዚህ ኮዶች ይላሉ ሊቀ ሰይጣን ወያኔ። እነዚህ ኮዶች የመጨረሻ የሚበተኑበት አጀንዳ አምጥተናል። እንዴት? በአዲስ አበባ ጉዳይ ላይ እንዴት አማራና ኦሮሞ የበለጠ ከፍተኛ የሆነ ነገር መጥተዋል። ስለዚህ ኮዶቹ የሚለያዩበት ሰዓቱ አሁን ነው። ስለዚህ አሁን እናያቸዋለን። እዲ ውሾች፣ እኛ እኮ ቃል ኪዳን ልጆች ነን። እኔ እኮ አማራ ወንድሜ መቼም ቢሆን እየተመካከርን ስንወድቅ እየወደቅ ስንነሳ እየተነሳን ግድልም እየተባባል አንዱ ለአንዱ እየሞተለት እኔ ለሱ እየሞትኩለት እሱ ለእኔ እየሞተለት አማራና ኦሮሞ ሆነን ተጋግረን እናንተን ማለት አማራና ኦሮሞ ሆነን ተጋግረው ልክ ጎንደሬውና አጋረው አንድ ላይ ሆኖ እናንተ እሳትና ጭድ ስትሉ ምኒልክ ቤተ መንግስት እንደገቡ እኛን ይህን ሰሞን ለመለያየት ከፍተኛ ትልልቅ አጀንዳ አምጣችሁ አስባችሁና ስላችሁ ቁጭ አደረጋችሁ። እንደውም የበለጠ በአዲስ አበባ ጉዳይ ላይ ልዩ ጥቅም የሚባል ነገር የለም አልኩ። ለምን? እኛን ለመለያየት ነው የመጣው። እኛ መካከል ላይ ጥርጣሬ እንዳይኖር ልዩ ጥቅም ብዬ አቋምን የአቋምና ከፍተኛ የሆነ ግልጽና ግልጽ መስዋዕት የሆነ አስቀመጥኩልህ። በእኛ ላይ ተስፋ ቆረጣችሁ ማለት ነው። እኛ እንደዚህ ነን። አማራና ኦሮሞ ማለት እኛ እንደዚህ ነን። አየህ፣ እንደዚህ 3 ዓመት ሙሉ እኮ ማለት የኔን ችግር ሲሸፍን እኔ እሱን ችግር ሲሸፍን እኔ እሱ የኔን ችግር ሲሸፍን እኔና እኮ እኛን እኮ እኛ በይኸውልህ እርስ በራስ እኮ ነው ያለነው ወንድም። የምንበላው አንተ በልተሃል፣ እኔ ዛሬ ያልብላ፣ አንተ ጠጥተሃል፣ እኔ ዛሬ ያልጠጣ፣ የአንተ ቤት ኪራይ ተከፍሏል፣ የኔ ይከፈል ዛሬ፣ የኔ የሚቀጥለው ይከፈል። እንዲህ እየተባባልን እኮ ነው እዚህ መጣ ነው። እናንተ የሰዎች ይሄ ከተረት ተረት ይመስላችኋል እንዴ? የኔ ቤት ኪራይ አንዱ ሲከፍል እኔ እንደገና ተመልሼ እንደዚህ እኮ ነው የመጣ ነው። ሰዎች ዝም እኛ ለመለያየት አይደል አይልቅሱ ታወየን። ለማንኛውም እግዚአብሔር ይስጣችሁ። ይህን ነው የምላችሁ። እንግዲህ ይሄንን ስላልኳችሁ ወገኖቼ እባካችሁ እባካችሁ እናንተ ፕሮፌሰር ሕዝቅኤል ገቢሳ፣ ዶክተር ኢታና፣ ጀዋር መሐመድ ታሪክን እኛ ጠንቅቀን እናውቃለን። ገባችሁ አይደል? የኦሮሞ ሕዝብ ላይ በጨቋኞች ይሄ ደርሷል የምትለው ታሪክ ወደኋላ ተመልሰን እንድናገር እንዳታደርገን እያንዳንዱን ነገር ይኸውልህ፣ እንደዚህ አይነት እልቂት ለመፈጸም ሌላውን ኦሮሞ ሕዝብ የምትሰኩት ይቅርባችሁ። እኛ ታሪክን በደንብ አድርገን ሙልጭ አድርገን ማለት ኢትዮጵያን ቁርጥም አድርገው የበሉ ናቸው። ከበስተጀርባ ያሉ ታሪክን በደህንነትም እንዳለ ሙልጭ አድርጎ ቁርጥም አድርጎ ደህንነቱን የሚያውቁ ናቸው። እና እዛ ውስጥ አለ ያንተን ሞባይል ያንተን ይኸውልህ ዛሬ የምትነጋገሩ ላወጣልህ ይችላሉ አስፈላጊ ከሆነ ጀዋር መሐመድ። ስለዚህ መከላከያውን ሙልጭ አድርጎ እኛ ስንል እኮ የተደራጀን ልጆች ነን ስንል እምነታችን ነው እንደዚህ ያደራጀን አቋማችን ይሄንን ነው የምልህ። ይሄንን ነው ምስጢር የመጠበቃችን የ break አለመደረግ break በቃ እስካሁን ድረስ break አልተደረግንም። ስንት ሰው ፌስቡክ ጠፍተዋል እኮ። የእኛ ግን ፌስቡክ አይደለም break ኢሜይላችን በኢሜይል ላይ ኢሜይል secret secret አትልም። ይሄንን ነው የምንለው። Thank you so much፣ አመሰግናችኋለሁ። ሰዓታችን አልቋል። 1 ሰዓት ተኩል ነው የሆነው። ሰዓታችን አልቋል ወገኖች፣ አንድ ጥያቄ ብቻ አንድ ነገር ልለምናችሁ።
እባካችሁ ወገኖቼ እስቲ ይኸውልህ፣ እስቲ ሀገሬና ኢትዮጵያን እወዳለሁ የሚል አንድ ቁጥር ይጻፍ። ከዛ በኋላ አንድ ነገር እንትን ይኸውልህ፣ አንድ ደቂቃ ነው ያለችን፣ አንድ ደቂቃ ነው ያለችን። አንድ ቁጥር ሀገሬና የኢትዮጵያ ሕዝብ እወዳለሁ የሚል አንድ ቁጥር ይጻፍ። ከዛ በኋላ ይሄን ነው ቶሎ ብሎ አንድ ቁጥር ብቻ፣ ሌላ ነገር የለም። ሁላችሁ የተቀመጣችሁ አንድ ቁጥር መንካት። አይ እንትን አልወድም፣ ኢትዮጵያና ሀገሬና ኢትዮጵያን አልወድም የምትሉ ተውት። Okay፣ ሀገራችሁና ኢትዮጵያን የምትወዱ ወገኖች እባካችሁ ይኸውላችሁ ለኢትዮጵያ ሲባል፣ ለኢትዮጵያ ሲባል አይጧ ትለፍ መቻቻልን ይሄን ሰሞን ማለት አደጋ ስላለ፣ በጣም አደጋ ስላለ በቃ በአጠቃላይ ይኸውላችሁ እቺን ጊዜ፣ እቺ ክፉ ጊዜ በጣም ስለችና እለፏት። አንድ በሉ። ሁለተኛ ወገኖቼ ይኸውልህ ማንም ሰው የተፈጠረው በእግዚአብሔር ምስል ነውና ገብቷችኋል። የሰው ልጅ የሰው ልጅን ሲያዋርድ፣ የሰው ልጅ የሰው ልጅን ሲጠላ እየጠላ ያለው ያንተን ምስል፣ በአንተ የተፈጠርከው በእግዚአብሔር ምስል ነው። እግዚአብሔርን ነው እየጠላ ያለው፣ እንዳትረሳ። ይሄንን ሁለተኛ ያዙት። ሶስተኛ በፈለገም ይሁን ባልሆነም ይሁን አገራችን ኢትዮጵያና ሕዝቦቿን አስቀድሟት። አራተኛ እባካችሁ እባካችሁ አንድነት፣ መተሳሰብ፣ መፋቀር፣ መከባበር ከሌለን መቼም ቢሆን ሀገራችን ኢትዮጵያን ለማስቀጠል ይከብድናል። እንዳይከብድን መናየው መከባበር፣ መቻቻል፣ አንዱ አንዱን አክብሮ አንዱ አንዱን ችሎ የሚኖርበትን ኢትዮጵያን ለትውልድ ለማስተላለፍ እባካችሁ ይሄ ይኑረን። አምስተኛ ከቻላችሁ ማለት ነው በምታምኑት እምነት ይሄን ማንኛውም አንድ ሰዓትም ይሁን ይኸውልህ አንድ ደቂቃም ይሁን በቀን የምታምነውን አምላክ ሙስሊሙን፣ ክርስቲያኑን፣ ጴንጤውን፣ ዋቄፈታውን ማንኛውም ግን የምታምኑትን ይሄ ሃይማኖት ያወጣኛል የምትሉት እባካችሁ አንድ ደቂቃ በምታምኑት እምነት ጸሎት አድርጉ ለሀገራችሁ ኢትዮጵያ፣ ለሀገራችሁ ኢትዮጵያ ጸሎት አድርጉ። ይሄንን ነው የምነግራችሁ። ከዚህ ውጭ ሌላ ነገር የምጠይቃችሁ ነው። ስለዚህ ይህችን ጠይቃችኋለሁ። ይሄንን ስድስት ነገር ጠይቃችኋለሁ። እባካችሁ ከለውጥ ኃይሉ ጋር የመጨረሻ ነገር ከለውጥ ኃይሉ ጋር ቁሙ። ሀገራችን ለዚህ ሀገራችን እነዚህ ሰዎች ያስፈልጉናል። አሁን በቃ ምርጫ እስኪሆን ድረስ፣ ምርጫ እስኪመረጥ ድረስ ይሄን ነው የምላችሁ። የመጨረሻ መልእክቴ ከቻላችሁ ቺን ቪዲዮ share copy አድርጋችሁ ላኳት። አዲስ አበባ ላለው ህዝብ ደግሞ download ተደርጎ ውጪ ላይ እንዲለቀቅ download የምታደርጉ ሰዎች download አድርጉና ይሄ permission ሰጥቻችኋለሁ፣ permission ሰጥቻችኋለሁ። በዚህ ቪዲዮ ላይ download አድርጋችሁ ልቀቁት፣ በፌስቡክም በምንም። ይሄን ነው የምላችሁ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር። ቻው በሉ። መልካም ጊዜ ይሁንላችሁ። እንግዲህ ሰኞ ነው የምንገናኘው ማለት ነው። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። እኛ ጋር ኮዶቹን አንዴ እንደው በልባችሁ ውስጥ አመስግኑልኝ። እኔ አላስፈልግም፣ እኔ አልፈልግም። እናንተ ኮዶች ወይ ለሀገራችን ኢትዮጵያ አማራና ኦሮሞ ሆናችሁ የተደራጃችሁ ኮዶች ወይ እናመሰግናችኋለን በሉላችሁ። ቻው በሉ።